ኢትዮጵያና ምድርን ይባርክ። ደስ የሚል ጊዜ።
አሚን። እሺ ቻው በል bye።
I think አስወጣ።
ወገኖቼ በቃ እኔ ፌስቡክ ላይ ገብታችሁ እስቲ አሁን 800 ምናምን ሰው ያላችሁ share አድርጉት። Hello ያቋቆምኩ ቀጥል እስቲ ቀጥል። ይኸውልህ አዎ በህፃናቶቹ ላይ ነው የቆምከው። እሺ ልብ ብለህ ስማኝ። ቆይ አንዴ ወገኖች፣ አሁን ይኸውልህ 2 ደቂቃ እንደምንም ብለህ ቅድምም በደንብ ስለተናገርክ 2 ደቂቃ በህፃናቶቹ ላይና ምን መደረግ አለበት ከዚህ በኋላ ትግላችን መቀጠል ያለበት ነገር እስቲ ስለሱ አቀጣጥልና ተናገር እስቲ ቀጥል እስቲ። መቼም ሴቶችን ሰምተሃል እዚህ page ላይ ሴቶች እንዴት ነው የሚያቀጣጥሉት እና እንደዛው አቀጣጥል እንደ ሴቶቹ።
Okay፣ በመጀመሪያ ደረጃ ለአንተ ትልቅ ክብር አለኝ። ምንም ቢሆን ምንም እችን በአንድ ማድ የበላንባትን ኢትዮጵያዊነትን በየሰዓቱ እግርህን፣ ሰውነትህን፣ ልብህን እያቃጠለ የምትሰራው ስራ ሁሉ ከዚሁ አሁን በገሃድ እያየነው ነው። ይህን ልጅ ህይወት እንኳን ለመቀየር የምታደርገው ነው። ሌላው ብዙን እንተወውና ኢትዮጵያውያን ምንጊዜም ቢሆን ኢትዮጵያውያን ነን። ጥሩ ልቦና፣ ጥሩ ፍቅር ያለን ሰዎች ነን። Hello?
ይሰማል፣ ይሰማል፣ ይሰማል።
እና አሁን እኔ የምናገረው ነገር ቢኖር ሶስት ነገሮች ናቸው። በመጀመሪያ ደረጃ ህፃናት እንደ ዶሮ እየተገደሉ ማልቀስና ማዘን ይበቃናል። በቅቶናል፣ በቅቶናል። የተቀጣጠለውን ትግል የወገን ትግል ነው፣ የህዝብ ትግል ነው፣ አገር የማዳን ትግል ነው። አሁን አገር የማዳን ነው። እቺ ኢትዮጵያ ባዶ ራቁቷ የቀረችውን ኢትዮጵያን ልብስ አልብሶ እንደገና ኢትዮጵያ ማድረግ ብቻ ነው። ሌላው ራያ በታች ላይ የቀበርከውን ጠመንጃ አውጣው፣ አውጣው። ጎብዬ የት መሳሪያ እንዳለ ታውቀዋለህ። ኮረም የት እንዳለ ታውቀዋለህ። ማይጨው መሳሪያ የት እንዳለ ታውቀዋለህ። አውጣው። ለመቼ ልታደርግ ነው? በስብሶ እስከሚሞት የሚገልህን ሰራዊት ግደልበት። ሌላው በገዛ ሀገራችን ላይ ደግሞ አሁንም ጥሩ ነገር እየተሰራ ያለው በጎንደር ላይ ነው። ጎንደር የጀመርከውን ነገር አቀጣጥል። ተነስተሃል። ከሌላው የኢትዮጵያ ወንድምህ ጋር፣ ከኦሮሞው ጋር፣ ከጉራጌው ጋር፣ ከወላይታው ጋር፣ ከሶዶው ጋር የሚደረገውን ነገር ሁሉ መስዋዕትነት የመክፈል ግዴታ ነው ያለብህ፣ ውዴታ አይደለም። የተጀመረው ትግል ከኛም ቢሆን አሁንም ማድረግ ያለብን እኛው ላይ ነው። ስለዚህ ሌላው ኢትዮጵያዊ የኦሮሞ በተለይም ደግሞ በአንዳንድ ቦታ ትግሉ መጀመሪያ የጀመራችሁ የኦሮሞ ወጣቶች አሁን ቀዝቀዝ ብላችኋል። ይህ ለ TPLF ሌላ እስትንፋስ መስጠት ነው። እስትንፋስ መስጠት አያስፈልግም። በየሰዓቱ በየደቂቃው ማጣደፍና ሰላሙን መንሳት መቻል አለብን። ሰላም በሰጠነው ቁጥር ሰራዊት የማንቀሳቀስ እድል አለው። ሰራዊቱን እንዲያንቀሳቅስ የሚያንቀሳቅስባቸውን ወሳኝ የሆኑ መንገዶች በሙሉ ማጠር፣ መዝጋት፣ ማንኛውንም ነገር አስተዋጽኦ ለዚህ ሰይጣን ለሆነ ህዝብ የሚሰጠውን ጥቅም ማስወገድ አለብን።
Okay፣ አጠቃለሁ።
ከጎናችሁ ናቸው።
Okay፣ አጠቃለሁ። እስቲ ሌላ ሰው ደግሞ እድል እንስጥ። ሴቶቹም ሲገቡ ነው፣ ሴቶቹም መቀባባዮች ይግቡ። እስቲ እድል እንተ ቀጥል እስቲ።
Okay። ስለዚህ እኔ ሌላ ምንም አልልም። የተሰጠኝ እድልም ይበቃኛል። አንድና አንድ ህወሓት የኢትዮጵያ ህዝብ ጠላት ነው። በህወሓት ላይ የሚደረገው ማንኛውም ነገር የእኔ፣ የአንቺ፣ የእሱ፣ የሁላችንም ኃላፊነት ነው። በሰሜን አሜሪካ ያላችሁ ወጣቶች፣ በተለይም በወሎ በጎንደር ያላችሁ ወጣቶች አስተዋጽኦአችሁ ከፍተኛ ይሁን። ስለዚህ ዛሬ ነገ ሳንል አሁኑኑ ኢትዮጵያን እናድናት። አመሰግናለሁ ቶልዬ።
Thank you። እሺ፣ እስቲ ይሄንን ነው የምለው። እስቲ ወገኖቼ ምንድን ነው ከእንትን ከቻላችሁ ማለት ነው ወገኖቼ፣ እስቲ ከቻላችሁ share በማድረግ ተባበሩ። Share በማድረግ ተባበሩ። Share በማድረግ ስትተባበሩ ነው እኛ እንትን የሚለን እኛ ይሄ share በማድረግ። Hello፣ ሰላም፣ hello፣ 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 hello። ድንግል ሆይ okay፣ አንቺ እዚህ ጋር እንግዲህ የእግዚአብሔር ቃል ይዘሽ የእግዚአብሔር ስም ይዘሽ ታላግጭብናለሽ ሰዓት ለመብላት። እስቲ ለማንኛውም ማን ነው እዚህ ጋር? እስቲ ቆይ አንቺ ቀስ በይ፣ ረጋ በይ፣ አንቺም አይደለሽም። እድል ይሰጥ እስቲ ለእነማን ነው እድል የሚሰጠው? እድል ያልሰጡት እስካሁን ድረስ። Okay ቆይ ይቅርታ፣ እዚህ ጋር እስቲ የሸገር ልጅ አለ መሰለኝ። ጌታ ጌዛ እንትን እስቲ የሸገሩ ልጅ ዮናስ አንዴ እንትን በሏል። Hello፣ በዛኛው ስልክ ደውል፣ በዛኛው ላይ ግባ እስቲ፣ በዛኛው ላይ ትገብ። ቆይ እስቲ በዛኛው ላይ search ላድርግ። በዛኛው ላይ እስቲ አንዴ ቆይ፣ እዚሁ ላይ ቁም። እስቲ አንዴ search እያደረኩ ነው። እንግዲህ ስም እዚህ ጋር እስቲ በዛኛው ላይ ደውል። እስቲ አንዴ ግባና በዛኛው ላይ ደውል አንዴ እስቲ። እና እንትን እያቀራረብን እንሂድ። የሸገሩ እናስገባለን፣ የኦሮሞ ኦሮሞ እናስገባለን። ሁሉንም እያቀራረብን እንትን እያለን ነው የምንሄደው። ስለዚህ እያቻቻለን ነው የምንሄደው። ስለዚህ ወገኖቼ ከቻላችሁ ማለት ቪዲዮን share በማድረግ መሳሪያችን እናንተ ናችሁ። የኛ መሳሪያ እናንተ ናችሁ። መሳሪያችን ማለት ልክ ይሄን ቪዲዮ share ስናደርግ አንዱ ወጣት የአንዱ የሚለውን ይሰማል፣ አንዱ የሚናገረውን ይሰማል። ስለዚህ ማንቃት ማለት በጣም ብዙ ኢትዮጵያኖች አሉ እኮ ያልፈነቀሉ ቤት ውስጥ ያሉ አሉ። ፈንቅለን እነሱን ማውጣት ማለት ነው። ስለዚህ እነሱን ፈንቅለን ለማውጣት አንተ share አድርግ ማስተላለፍ አለን። አንተ share አደረክ ማለት ሁሉም ላይ ይሰማሉ ማለት ነው። ሁሉም ላይ ይሰማሉ ማለት ነው። ስለዚህ ወገኖቼ ይሄንን ነው የምለው። ዮናስ እድሉን ተጠቅመሃል እኮ ወገን ዮናስ፣ በቃ አንተ አንዴ እድል ተጠቅመሃል፣ ሁለተኛ ዙር የለም። ስለዚህ አሁን ሳምንት ሳምንት ድረስ መጠበቅ አለብህ ዮናስ። ከዚህ በኋላ ዛሬ አንድ ነገር ተናግረሃል፣ ሳምንት ዙር መጠበቅ አለብህ። 700 ስልክ ነው ያለው። ስለዚህ የሸገሩ ኧረ ሸገሩ የደውል በዛኛው ስልክ መጨረሻ 43 ስልክ text አድርጉለት እስኪ። 00 አራ ይኸውልህ 00 44 00 44 73 77 26 26 56 43። ይሄን ስልክ አንዴ text አድርጉላቸው እዚህ ላይ። ስለዚህ በዚህ ስልክ ደውሉ። እዚህኛው ላይ ይሄኛው ላይ speaker አለ። ይሄን ነው የምላችሁ። ስለዚህ በዚህኛው ኢሞ ላይ እና በዚህኛው እንትን ላይ ደውሉበት። በዚህኛው ኢሞ እና በእንትኑ ላይ ቀጥታ ስልክ አንቀበልም። በዚህ ስልክ ይቅርታ፣ ይሄን ነው የምለው። በኢሞና በእንትን ብቻ ነው የምንቀበለው። ስለዚህ ይሄን ነው የምላችሁ። እንግዲህ ሸገር እዚህ ጋር ብዙም አትታይም። ስለዚህ ሌላ ሰው ድል እንስጥ ማለት ነው። እዚህ ጋር ሌላ ሰው ድል እንሰጣለን ማለት ነው ወገኖች። ስለዚህ ለአንተ ብዙም እንትን ስለሌለ ሌላ ሰው ድል እንሰጣለን ማለት ነው። ጠበቅን ጠበቅን ሸገሬ አቅቶናል። ስለዚህ ለሌላ ሰው ድል ሰጥተናል ወገን። ይቅርታ። Hello፣ ሰላም፣ እንዴት ነሽ?
አቤት፣ ሰላም ነው ቶሌ?
ደህና ነኝ።
እንዴት ነው?
አለው።
እኔ ትንሽ መልእክት አለኝ።
Okay, dubbadhu እስቲ በኦሮምኛም። አዎ፣ ይኸውልሽ 1 ደቂቃ በኦሮምኛ፣ 1 ደቂቃ በአማርኛ ቁጭ ቁጭ አድርገው አሳጥሪው አሳጥሪው። Hello።
ዛሬ እንደዚህ ህፃን በየቀን የሚጨፈጭፍ በዚህ ሰዓት ህፃን እንዳታድጊ እቺ ወሮበላ ወያኔ ዝም የምንል ሰዓት የለም። በዚህ ሰዓት አሁን ሁሉም ተነሱ። ለምንድን ነው ዝም ትላላችሁ? ሁሉም አሁን እኮ ህፃን ማደጋት አልቻለችም። በየቀን እንደዚህ እቺ ህፃን የነገ ሀገር የምትሆን ህፃን ልጅ እንደዚህ የምትጨፈጨፍ ምንድን ነው አሁን? ይሄ ምን እንጠብቃለን? ከዚህ በላይ ምንድን ነው የምንጠብቃለን? ኦሮሞ ተነሱ፣ አትተኙ፣ አትተኙ። እናንተ ደግሞ የኢትዮጵያ ዋስትና ስለሆናችሁ ሁላችሁም አስቀሳቀሱና እናንተም ቀስቅሱ፣ ዝም አትበሉ። አለቃችሁ በቃ የኢትዮጵያ ሕዝብ ያለቃ። ለምንድን ነው በዚህ ሰዓት እንደዚህ ህፃን በየቀን ማጨፋጨፍ? ይሄ በጣም የሰው ጭንቅላት ያስነካል። ይቺ ወሮበላ ወያኔ እኛ ላይ ለምንድን ነው?
በአማር ይኸውልሽ
ባካችሁ ተነሱ። እና ደግሞ በኦሮምኛ ምን ማለት ፈልግ
በኦሮምኛ አስተላልፊ እስቲ፣ በኦሮምኛ ማስተላልፊ እናንተን በይ።
እሺ በቃ ijoolleen Oromoo kaa maaliif teechisin har'aa dhumtan lafa karaa irraa maaliif teechi bakkee hundaan taa'inaa maaliif taatii kanas cafacafamtan hin dhumtan saba biraas qasaqasaa ofii keessaniifis ka'a hin taa'inaa. Ijoolleen akkanatti boruuf nuu taatu, boruuf biyya nuu qabdu akkanatti gizee dhuman maaliif isinitti fakkaatan taa'inaa. Qeerroo ammas biyya qasaqasaa ofii keessaniifis qasaqasaa ka'a hin taa'inaati. In dhumtan baqa nuti har'as borus dhiiguma keenyatu cinqillaatidhuma keenyatu kan akkasuma malee nuti keenyas taa'uu baannes wanni nuti gudduutti qajeelchinan lollefu in taa'inaatti saba biraarra qasaqasaa ofii keessaniifis qasaadha. Sa'aatiin kun du'a malee nuti wanni tokko wannuma tokko silan agarreefu hin taa'inaa bakka duuti keessan hin oolu.
Jabaadhu ati nuuf በቃ ነገር።
Okay, nagaatti. Okay, እሺ። ሌላ ሰው ደግሞ እድል እንስጥ እስቲ እዚህ ጋር እንትን እድል እየሰጠን ነው። ሸገሬዎች እስቲ ሸገሬ እስቲ ሸገሮች እናንተ ናችሁ ተራ። ቀጥሎ ተረኛ እናንተ ናችሁ። አሁን ቀጥሎ ተረኛ እናንተ ናችሁ። ኦሮሞ ገብቷ ይኸው ዘር እየቆጠርኩ አይደለም። ቆይ አንዴ ወገኖች፣ ቆይ አንዴ። ከኋላክ ያለውን ቪዲዮ እዚህ ድምጽ ዝጋ። መጀመሪያ ከኋላክ ያለውን ድምጽ በአፋጣኝ ዝጋው። ሳልዘጋው ይኸውልህ ቪዲዮ ይኸውልህ መልእክት ማስተላለፍ አትችልም። ይሄን ነው። Okay እሺ። ሲሆን ወገኖቼ ዘር እየቆጠርኩ አይደለም። እዚህ ጋር ኦሮምኛ ቋንቋ ተናጋሪ አስተላልፏል። ኦሮሞ ኢትዮጵያዊ ነው እያልኩ ነው። እዚህ ጋር አማራው ተናጋሪ ጎንደሬው ቅድም አስተላልፏል። ሁለት በሉ። አሁን ደግሞ ሸገሬዎች እናንተ ድሉ ይሰጣችኋል። ስለዚህ ለሸገሮች ድል እንሰጣለን። ከዛ በኋላ ማን ነው የሚገባ መሰላችሁ? ማን ነው የሚገባ? ከዛ በኋላ ቀጥሎ ማን ይገባል? እንትን ወልቃይቴ ይገባል። ወልቃይቴ ትገባለች። ወልቃይቴ ትገባለች። ከዛ በኋላ ራያዋ ትገባለች። አሁን እንደዚህ እያለ ነው የምናዳርሰው። በትልንትን ያለው ትልቅ መልእክት አለ፣ አታውቁም። ስለዚህ hello፣ ቆይ አንዴ speaker ላይ ላድርግሽ። ሸገሬ ገብታለች። ሸገሬ ገብተሻል። እስቲ ቆይ እንግዲህ አሁን የሸገሮች ተራ ነው። እስቲ ቆይ አንዴ speaker ላይ ልመልስሽ። እንግዲህ እንዴት እንደምትተኩሽ እርግጠኛ ነኝ፣ አውቃለሁ። ልክ speaker ላይ እንደገባ በደንብ አድርገሽ ምን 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 እንዳለብሽ ያው አይነገርሽም። በደንብ አድርገሽ ተኩሰሽ ተኩሰሽ ታቀጣጥይዋለሽ። እስቲ ገብቷል መሰለኝ። ቆይ።
Okay.
አሁን ገብቷል። ቀጥይ።
ልቆይ።
ቀጥይ ቀጥይ።
ዛሬ ስለተናገርከው አርዕስት ነው የኦህዴድን እያሰብኩ ያለሁት ማለት ነው። እነሱ በአሁኑ ሰዓት በምንም መልኩ በግራም ይሁን በቀኝ እጅ መስጠት የለባቸውም። በምንም መልኩ ፓርላማ ላይ ሳያሸንፉ እንዳይወጡ ማሰብ አለባቸው። አንድ ነገር ማሰብ አለባቸው። አንተም የተናገርከው ነገር አለ። ከዚህም ሰዓት ቢያልፉ እነሱ እንደሚቀለቡ የታወቀ ነገር ነው። ሌላው ነገር ደግሞ የኢትዮጵያ አንድነት ስለሰበኩ የኢትዮጵያ ሕዝብ በሙሉ ከነሱ
ቆይ። ቆይ አንዴ አንዴ ቆይ። ምን ነው ቻይናዎች ለእኔም speaker የቻይና speaker መሸጥ ጀመራችሁ እንዴ? ቆይ አንዴ ወደ speaker ልመልስሽ። የቻይና speaker ምን ለእኔ መሸጥ ጀመረ እንዴ? ግድ የለም ሌላ speaker ደግሞ ገዝቼ እመጣላችኋለሁ። የቻይና speaker ምን የቤት ገብቷል። እንግዲህ እያንዳንዱ ቤት ቻይና ዕቃ አለ ብያለሁ።
አሁን ተሰማ?
አዎ ቀጥይ እስቲ። አዎ ቀጥይ። ኦህዴድ ላይ ነው ያቆምሽው። አዎ ኦህዴድ ላይ ነው ያቆምሽው። ቀጥይ። ኦህዴድ ላይ ነው ያቆምሽው። ቀጥይ። Hello ሸገሬ ቀጥይ።
Hello.
ቀጥይ ያልንሽ እኮ። Hello። እሺ text ላይ ቀጥይ ይሰማል ያለ አንቺ።
ስለዚህ ሌላው ነገር ደግሞ የምናገረው ነገር ለነዚህ ለትግሬዎቹ ወታደሩ ለእኛ አይታዘዝም ምናምን ብለዋል። ወታደሩ ድሮ ስለሚታዘዝ የማይታዘዝ ወታደር ፈጥረናል ብለው እየተናገሩ ነው። Of course የማይታዘዝ ወታደር ነው። እንደውም እስካሁን ዘግይተዋል። በጣም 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 የዘገዩት እነሱ።
ተስፋዬ ተስፋዬ ግባ፣ ቪዲዮ ግባ። ቀጥይ አንቺ ቀጥይ። ሸገሬ እባክሽን ቀጥይ። ሸገሬ ይሰማል። ቀጥይ። ሸገሬ ቀጥይ። ውይ።
ሌላው ነገር ደግሞ የኢትዮጵያ የዛሬዋ ኢትዮጵያ እና እኛ የፈጠርናት ኢትዮጵያና የድሮዋ ኢትዮጵያ አንድ አይነት አይደለችም ብሎ ማን ገጣባ መላጣ ሲናገር ነበረ። አማራ ነኝ ብሎ የሚያታልለው ሰውዬ እሱ የሚለው ድሮሳ የድሮዋና ኢትዮጵያና አሁን ኢትዮጵያማ አንድ አይነት አይደለችም። ምክንያቱም ትግሬ መጣ ምንድን ነው ከልዋጭ ልዋጭ ባለፎቅ ሆኗል። ከቁምጣ ሱሪ ባለሰፋሪ ሆኗል። ከጠጉር ቅማል በጠጉር ላይ ወርቅ አንጠልጥሎ ይሄዳል። ከፍጭት ምንድን ነው የፍጭት አስተማሪ ነበር ሆነዋል።
In 0.4 miles, take ramp on right to I-94 East. በውስኪ ታጥሮ እነሱ መቼም ቢሆን ከድሮም ከድሮም ቢሆን እኔ እንደውም አሁን የኢትዮጵያን history ስመለከት፣ ወደኋላ የሄድኩ ስመለከት እነሱ አገራችን ከገቡ በኋላ ነው ሀገራችን ሰላም ያጣው።
ተስፍዬ ስራ ላይ ነኝ።
ደንበኛ ሀገራችን ሰላም ያጣው። ድሮም በጣሊያን ጊዜ ሀገሪቱን ያሸጡት እነሱ ናቸው። አሁንም እነሱ ናቸው ሀገራችንን መከፋፈል የሚፈልጉት። በተለያየ መልኩ ስትመለከታቸው በሴጣን በሰው መልክ የተፈጠሩ ሴጣኖች ናቸው። እንደውም እንደሚመስለኝ ከሆነ ይሄ ምንድን ነው የ666ቱ አውሬ መስሎ የሚመጣው ሰውዬ ከእነሱ ጋር ሳይጋባ የተቀረ አይመስለኝም። ከእነሱ ጋር ሳይቀላቀል የቀረ አይመስለኝም። ምክንያቱም እነሱ ራሳቸው የኢሉሚናቲ ደም ሳይኖርባቸው አይቀርም። ምክንያቱም አስተሳሰባቸው ሁሉ የአውሬ ነው። የሚያደርጉት ነገር ሁሉ የአውሬ ነው። አሁን ዛሬ ያየሁት ቪዲዮ የአንድን ልጅ እግሩን ገልብጠው እየገረፉት የእግዚአብሔርን ስም እየጠራ ነው የሚገረፈው። ታውቃለህ? በጣም የሚያሳዝን እንደዚህ አይነት ጭካኔ ከየት ነው የመጣው? ከየት ነው የመጡት እነዚህ? እኔ ግን ያ ቀን ደርሶ፣ ያ ቀን ደርሶ፣ ያ ቀን ደርሶ የትግሬ መግቢያው ያ ቀን ደርሶ ይናፍቀኛል። ያ ቀን።
ቆይ አንዴ ይኸውልሽ፣ ሸገሬ ስሚኝ፣ ሸገሬ ስሚኝ፣ እየሰማሽኝ ነው? Okay፣ ልብ ብለሽ ስሚኝ። አሁን ምንድን ነው መሰለሽ፣ አዲስ አበባ ላይ ይኸውልሽ፣ አዲስ አበባ ላይ ይሄን ሰሞን እንትን ተጠርቷል፣ የስራ ማቆም አድማ ተጠርቷል። እንደው የስራ ማቆም አድማ ሳይሆን ወደ አመፁ ላይ እንዲገባ ተጠርቷል። ስለዚህ አዲስ አበባዎችን አትነሳም ወይ? ምንድን ነው የምትሰራው? ከዚህ በኋላ ምን እየሰራ ነው የሚለውን እንደ ባርነት ንግድ ተጀምሯል። ልብ በይ፣ አዲስ አበባ ላይ ባርነት ንግድ ይኸውልሽ፣ ልብ ብለሽ ስሚ። መጀመሪያ ባርነት ንግድ እየተደረገ ነው ያለው። አማራ ኦሮሞ የአዲስ አበባ ልጅ ሆኖ አማራና ኦሮሞ እየተገፋ እየተገፋ የቱ ጋር እንደተጣለ ታውቂዋለሽ። ቆይ ቆሼ ላይ ተጥሎ ቆሼ እየተደርምሶባት ስንት መከራ ስቃይ እያየን ታውቂዋለሽ። ዛሬ ቅድመ አያቱ ቤት ፈርሶ እሱ ላዩ ላይ ፎቅ ተሰርቶበት በአባቱ ሬሳ ላይ ፎቅ ሰርተውበታል። እስቲ ስለዚህ ጉዳይ ንገሪው፣ ምን ምን እንደሆነ ንገሪው እስቲ። ቀጥይ። Hello።
የሚገርመው ነገር አዲስ አበባዎች አሁን እንግዲህ አሁን ገብቷችኋል ማለት ነው። አሁን ነቅታችኋል ማለት ነው። ይሄ ነገር አድፍጣችሁ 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 መንገድ እየጠበቃችሁ ነበር ማለት ነው። አሁን ሁሉም ነገር እየገፋ ስለመጣ ሁሉም ሰው በምንድን ነው በአማራውም በኦሮሞም የስራ ማቆም አድማ እንደተጠራ ሰምቻለሁኝ። ባለው ሁኔታ ሁሉ ይሄ የስራ አድማ ሲመጣ እናንተ መቀላቀል መቻል አለባችሁ። ባትችሉ እንኳን ቤታችሁ መቀመጥ መቻል አለባችሁ። ወጥታችሁ አመፅ ባታደርጉ አስቡት። በእኛ ላይ የተደረገውን ነገር፣ በአዲስ አበባ ሰው ላይ በተለይ የተደረገው ነገር፣ እንዴት እንደተፈናቀልን፣ እንዴት ከመኖሪያ ቤታችን እንደወጣን፣ ጠቅላላ የነበርንበትን ሰፈር ኔትወርካችንን እንዴት እንደሰባበሩት አስቡት።
ጉራጌ ልክ ነሽ።
እኛ በምንኖርበት ሰፈር እድር ነበረን፣ እቁብ ነበረን፣ ትምህርት ቤታችን እዛ ነበር።
ረሳው።
እንዴት እንደበታተኑ፣ እኛም እየበታተኑ እነሱ እየተገናኙ እነሱ የእነሱን ኔትወርክ ያጠናክራሉ፣ የእኛን ኔትወርክ ያፈርሳሉ።
ይቅርታ ረሳው።
በዚህ መልኩ ነው የበታተኑ። እስከ እንግዲህ ተበታተንን፣ አየነው ሁሉም ነገር ታል። ግን still በርቀትም ብንሆን ስልክ የሚባል ነገር አለ። በስልክ ተገናኝታችሁ የምትተዋወቁትን የምትተማመኑትን፣ አሁን በቅርብ የተተዋወቃችሁትን አይደለም፣ move ካረጋችሁ በኋላ የተተዋወቃችሁትን አይደለም። ድሮ ድሮ ሰፈራችን እያለን ከትግሬ በስተቀር፣ እሱንም እንዳትረሱ። ትግሬ ካለበት አውጣ፣ ምንም ትግሬ ቢሆን ማለት ነው ማውጣት አለብህ። አሉ ኤርትራኖች አሉ። Still እኛ ሰፈር የምናውቃቸው ጥሩ ኤርትራውያኖች ከነዚህ ጋር ምንም አይገናኙም። እነዚህ አጋሚዎችና ኤርትራኖች በጣም ጨዋዎች ናቸው። ከነዚህ ጋር ምንም አይገናኙም። እነዚህ አጋሚዎች ናቸው። እነዚህ እነሱን አስወጥታችሁ እናንተ ኔትወርካችሁን አጠናክራችሁ በአንድ ጊዜ አስበው፣ አዲስ አበባ ላይ ያለው 22 ማዞሪያ ጋር ያለው የመጠጥ ቤቱ፣ የፎቁ፣ የምኑ ጠቅላላ እነሱ ነው። እኛ አንዲት ሽማግሌ ሰውዬ እንዴት ማጥቃት እንደምትችል ተናግረዋል። አሸዋ ላይ ገንዘብ ምንድን ነው በጥብጠህ አሸዋውን እንትን ብለህ መርጨት፣ እሳት ማቀጣጠል፣ ጠርሙስ ላይ ቤንዚን ሞልተህ መልቀቅ። ያን ትግሬ ፈሪ ነው ታውቀዋለህ። ትግሬ መሳሪያ ከሌለ መሳሪያ እንኳን ይዞ መቀመጥ አይችልም። ቅዘናሞች ናቸው እነዚህ ቅዘናሞች። ምድረ እኔ ሳስባቸው ራሱ ይዘገንኑኛል። ደም የምድረ አስቀያሚ ማዕት፣ አስቀያሚ ማዕት። ያ ግንብ ራሱ ደግሞ ዛሬ እንትን ሲል የነበረው። ስለዚህ መነሳት አለባችሁ። ሁላችሁም መነሳት አለብን። ሁላችንም ተዘጋጅተን ሁላችንም እኛም ከዚህ ያለነው እንረዳለን። ሁላችንም የሚያስፈልጋችሁን ነገር።
Okay፣ ይኸውልሽ ሸገሬ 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 ልብ ብለሽ ስሚኝ። እስቲ አሁን ለምሳሌ ከገነት ሆቴል አካባቢ ላይ የተነሳ ህዝብ አለ። የገነት ሆቴል አካባቢ ላይ የተነሳ ህዝብ አመት በዓል ቀን ማለት ነው፣ ፋሲካ እንደ ንጋታው ከ2 ቀን በኋላ ፋሲካ ሊከበር ሊጡን አብክቶ ጠላ ጠምቆ ምን ብሎ ያ ህዝብ ማለት ነው ጠላው ሊጡ ምናምን ውጪ ላይ ተደፍቶበት 45,000 ብር ብቻ ሰጥቶት ቤት ኪራይ እንዲከፈል የወጣ ህዝብ አለ። ለምሳሌ ይኸውልሽ ልብ ብለሽ ያዢው 22 አካባቢ አለ። ያ ሁላ ህዝብ በግፍ የወጣ ያ ሁላ ህዝብ አለ። ለምሳሌ ቦሌ አካባቢ ላይ እንዴት ተደርጎ አማራው፣ ጉራጌው፣ ኦሮሞው እንዴት ተጠርጎ እንደወጣ ታውቂያለሽ። ስለዚህ ማለት ነው ያ ሁላ የፈረሰው ቤት በግፍ እንትን ያሉ እርጉዙና ልጇን ማለት ነው ዛሬ ወልዳ ልጇን በነጋታው ይዛ እንድትወጣ የተደረገቻለች። ከጎነት ሆቴል አካባቢ ሰፈር ላይ እርጉዞች ሆኖ ቤት ለመከራየት በረንዳ ላይ የተጣሉ አሉ። እስቲ ስለዚህ ጉዳይ እስቲ እያነሳሽ ንገሪው እስቲ ቀጥይ።
ብቻ አይደለም እሱም ብቻ መሰለህ እንዴ? ከዛ ገነት ሆቴል ጋር እንዳለ ነው ጠቅላላ ተዘጋጅተው ለዓመት በዓል ተዘጋጅተው ዓመት በዓል ሊያከብሩ፣ ምክንያቱም ቀድሞ እንትን ብለዋቸዋል። ግን ቢሆንም በዚህ ሰዓት ትወጣለህ በድንገት ነው መጥተው እንዲፈርስ ያደረጉት። ያንን ቦታ እስካሁን ታጥሮ ተይዟል። ምንም የተደረገበት ነገር የለም። ይህን እንድታውቂ። ምክንያቱም አሁን ኢኮኖሚው በጣም እየወረደባቸው ስለሆነ የሚያደርጉት ነገር የለም። እኛን አስወጥተው እነሱ ፎቅ ይገነባሉ። በእኛ መሬት ላይ መሬቱን በእንትን ይገዛሉ። እስቲ አስቡት፣ ቦሌ ሰፈር ያላችሁ ሰዎች እስቲ አስቡት። ወደ 17 ቀበሌ፣ 18 ቀበሌ፣ 20 ቀበሌ ወደ 22 ማዞሪያ ጋር 22 ወደ ውስጥ ወደ ቦሌ ስትገቡ ያለው ቦሌ ቤተክርስቲያን አካባቢ ያሉ ቦታዎች በሙሉ በትግሬ ተይዟል። በሙሉ በትግሬ ተይዟል። ይመጡና ሰፈር ትለቂያለሽ ወይስ ትሸጫለሽ ነው የሚሉ። በማስጠንቀቂያ ነው። እንደዛ አንተ አሁን የምታውቀው ሰው ባለስልጣን ምናምን ከሌለ በአንዴ ነው የሚወሰድብህ ቤት ማለት ነው። በዚህ ላይ ያስፈራሩሃል። በገዛ ቤት ምን ነገር እንዳታደርግ እስረኛ ያደርጉሃል። ቤትህን አከራይተህ ለመሸጥ ስትል፣ ቀበሌ ሄደህ ለማሰራት ስትል የሚያደርጉት system ኣቸው በሙሉ አጣጥረው ይዘውታል። እና ይሄን ሁሉ እየተደረገብህ ይሄ ሁሉ እየሆነ ተቀብለህ ኖሯል። አሁን መነሻ ጊዜ ነው። ኢትዮጵያ ሕዝብ መነሻ ጊዜ ነው። አስበው ያንን ህዝብ በቆሻሻ ያለቀው ህዝብ እስኪ አስበው፣ ሳያስቡት ተኝተው ከቦታቸው ተፈናቅለው ከመኖሪያ ቤታቸው ተፈናቅለው ቆሻሻ ማዕከል ሄደው ተኝተው እዛ ላይ survival ለማድረግ ማለት ነው። እዛ ተኝተው በተኙበት ምንም ስለ ሰው ህይወት ዋጋ የሌላቸው፣ የሰውን ህይወት ከምንም የማይቆጥሩ፣ ሰው ማለት ምንም የማይመስላቸው፣ ነገ በእነሱ የማይደርስ ይመስላቸዋል። ሰው ማለት ምንም የማይመስላቸው በተኙበት በደማሚት አፈንድተው ነው ያገደሏቸው። ቆሻሻው ተናደ ተብሎ የዛ ሰፈር የተረፉ ሰዎች አሉ ሲናገሩ መጀመሪያ ድምፅ ነበር አሉ። ቆሻሻ ሲናድ እና ደማሚት ሲፈነዳ የተለያየ ድምፅ ነው ያለው። አውቀው በ system ነው የገደሏቸው። ያውቃሉ እንደ በ system እንደገደሏቸው። ግን who cares? እነሱ የራሳቸው ዘር አይደለም። አንድ ትግራይ ሲሞት ያው እንደሚንጫጩት ማለት ነው። አንድ ቤታቸው ሲፈረስ እንደሚንጫጩት ማለት ነው። አሁን ደግሞ አዲስ አበባ ውስጥ ያው እንግዲህ ኦሮሚያ አካባቢ
ቆይ እስኪ ቆይ ቆይ ወደ ኋላ ልመልስሽ። ቆይ ሸገሬ ወደ ኋላ ልመልስሽ። ሸገሬ ልብ ብለሽ ስሚኝ እስቲ ወደ ኋላ ልመልስሽ። እስቲ ፍንዳታውን ከእንደገና ወደ ኋላ ተመለሺ፣ ወደ ኋላ ትመለሺና ማለት ፍንዳታው ሊጀመር ሲል የተረፉ ሰዎች ፍንዳታው ላይ ማለት ነው ጩኸት ፍንዳታ ይሰማ ነበር ብለሻል። ስለዚህ ማለት ነው እስቲ ይሄን ነገር ወደ ኋላ ተመለሺና ከእንደገና ከዛ ቦታ ላይ ጀምሪና ንገሪኝ።
ይኸውልህ ምን መሰለህ፣ እዛ ቦታ ላይ የሰፈሩት ሰዎች የነበሩ ሰዎች አሉ። ትንሽ የፈረሱ እዛ ቦታ በጣም ትልቅ ክምር ያለበት ቦታ ነው እና ብዙ የድሃ ልጆች ሄደው ቆሻሻ ለቅመው ምናምን የሚሸጡበት ቦታ ነው። ሰዎች ከአዲስ አበባ ሲባረሩ ቤት መስራት ሳይችሉ ወጥተው እዛ አካባቢ መኖር ጀምረዋል። Almost ቤት እየሰሩ መኖር ጀምረዋል። ግን ነዋሪዎችም አሉ። ከድሮ ጀምሮ ቆሻሻው ሳይበዛ በፊት የነበሩ ነዋሪዎችም አሉ። የሚገርመው ግን በቅርቡ ተቀራርቦ የኖረው ግን ደሃው ቤቱ ፈርሶበት ከአዲስ አበባ ከተማ ቤቱ ፈርሶበት ተፈናቅሎ እዛ አካባቢ በግድ በግድ ያው survive ማድረግ ስላለብህ መኖር የጀመረ ሰው ነው። እንግዲህ እዛ ቦታ ላይ ቤተሰብ አለ፣ እናት አለ፣ አባት አለ፣ ልጅ አለ፣ ትምህርት ቤት የሚሄድ ሰው ስንት ሰው አለ፣ ስንት ሰው አለ መሰለህ ልነግርህ አልችልም። ስንት ሰው አለ። እዚህ የኢትዮጵያ ሕዝብ እኮ ግፍ እኮ ከአቅም በላይ እኮ ነው የደረሰብን እኮ ግፍ በእነዚህ ሰይጣኖች። እዛ እንትን ያሉት እነሱ ቆሻሻው ከመደርመሱ በፊት ተደረመሰ የሚሉት አልተደረመሰም። ቆሻሻው ገና ተኝቶ እንቅልፍ ላይ ያሉ ነው። እንግዲህ ይሄን አስብ እንግዲህ እንቅልፍ ላይ ሆነው እንትን ተጀመረ። ምንድን ነው የደማሚት ይፈነዳል። ያው እንግዲህ እንደምታውቀው ያው ሲፈነዳ ምን ሲል ያው የተለመደ ነገር ሆኗል መሰለኝ እና ሰው ብዙም እንትን አላለም። ከዛ ሳያስቡት በድንገት ቆሻሻው ተንዶ እላቸው ላይ ነው ሰው እንኳን ተርፎ እንዳይወጣ። ምክንያቱም ሰው ተርፎ ከወጣ ለዛ ሰው እንግዲህ internationally ስለሚታይ ለዛ ሰው ያውም እንግዲህ በእርዳታ የተላከውን ገንዘብ እንኳን ኪሳቸው እንዳስገቡት እንዳትረሳ። አንድ ሰው ምንም ነገር አልደረሰውም። ገንዘቡን በሙሉ ተሰባስቦ ኪሳቸውን የገባው ለማንም ሰው ምንም ነገር አልተደረገም። ይህን ብታውቅ ሰው እንዳይተርፍ አውቀው በ system ነው አፈንድተው ጠቅላላ ሰውን የጨረሱት። እነዚህ እኔ እኮ የሰው ልጅ እንደው የሰው ልጅ የሰው ልጅ እንዴት በዚህ መልኩ ሰውን ይገላል? መግደልም ብቻ አይደለም፣ ለገንዘብ ብለህ ትተኸው ለምትሄደው ገንዘብ ስትሞት እንደሆነ የአንተም ሆነ የእነሱም ሆነ የዛም ድሃ ሬሳ አንድ ሳጥን ውስጥ ነው የሚገባው። ለገንዘብ ተብሎ አገር ሊጠብቁ የአገር ፕሬዚዳንት ነን ብለው ገብቶ ህዝባችሁ ህዝብ የሚጠላ መንግስት፣ ህዝብ የሚጠላ መንግስት።
Okay ሸገሬ፣ ቆይ አንድ ጥያቄ ወደዚህ ደግሞ እንሂድ እስኪ። ልብ ብለሽ ስሚኝ ሸገሬ፣ ይኸውልሽ በ1993 ዓመተ ምህረት ላይ ሊያ የአዲስ አበባ ህዝብ ልክ እንደ አዋጅ ተፈርዶበት የአከራይ ተከራይ ተብሎ ጉራጌው እየለቀቀ መጣ። ከዛ ኦሮሞው አማራው እያለ ምን ከዛ በኋላ ወዲያውኑ 9997 አካባቢ ላይ ደግሞ ጉራጌውና ስልጤው፣ ይኸውልህ ጉራጌው ምንድን ነው ያለው? እንትን ነው እንግዲህ እንትን ነው ምንድን ነው መሰለሽ የተረገመ ይሁን ነው ያለው። ጉራጌው ኢህአዴግን የተመረጠ የተረገመ ይሁን አለ። ስልጤው ደግሞ ምን አለ መሰለሽ? ነጃሳ ነው አለ። ገባሽ? ይኸውልሽ ሁለት ቃል ነው የተናገረው። ጉራጌው የተረገመ ይሁን ሲል እንትን ስልጤው ደግሞ ነጃሳ ነው አለ። ወያኔ እንትን የመረጠ ነጃሳ ነው። ከዛ በኋላ ይህ ህዝብ ማለት ነው እያንዳንዱ እየፈለገ እየመረጠ ምን እያለ እየገደለ ምን እያለ፣ ለምሳሌ እነ ሽብሬ ማስታወስ ትችያለሽ። ህፃናቶች ምናምን በየቦታው ላይ እንዴት አድርጎ ሲያፈነዳ ነበር፣ በየመንደሩ ላይ ፍንዳታ ሲያፈነዳ ነበር። እስቲ ስለዚህ ጉዳይ አድርገሽ አስታውሺና ቀስቅሺ እስቲ ይሄን ህዝብ።
ባለ በተወሰነ ጊዜ ወደ ኢትዮጵያ ተመልሼ ስመለከት ድሮ መርካቶ የምታውቀው ጉራጌዎች ናቸው። ምን ወደዚህ ጠቃሚ ምናምን እያሉ እንትን የሚለኝ ጠቅላላ ትግራይ ነው። ጠቅላላ 11 ቁጥር ነው የተተውተው። እንዴ ምን ተፈጠረ እዚህ ሀገር ውስጥ ነው ያልኩት። እዛ መርካቶ እንኳንስ መርካቶ ምን ብዬ ልንገር፣ መጀመሪያ እንትን ጭኑባቸዋል። ምንድን ነው ቀረጥ ጭኑባቸዋል። እነሱ ቀረጥ እንትን ሲሉ ለሌላው ለትግራዩ ደግሞ ያለ ቀረጥ ያስገባል። እሱ ብቻ አይደለም፣ ለመርካቶ ላይ ብቻ እንዳይመስል building company ዎች ይሄ ምንድን ነው የጭነት መኪና የምን የፈለግከውን በል ትግራይ ከሆነ ያለ ቀረጥ ነው የሚያስገባው። የኢትዮጵያ ግን ከሆነ ቀረጡ ከአቅም በላይ ነው። ከእነሱ ጋራ መወዳደር አትችልም። በውድድር ከጨዋታ ውጭ አደረጓቸው። እንትና ያው ቀረጥ ሳትከፍል ስትቀር ምን ዕቃ ሳትሸጥ ስትቀር ከመርካቶ ከምንም ከምንም በ system አድርገው አስወጧቸው ማለት ነው። ካስወጧቸው በኋላ ደግሞ እሱ ብቻ አይደለም እንትን ያለው መርካቶ አሁን እንግዲህ ጠቅላላ ብሩ እነሱ እጅ ላይ ገባ ማለት ነው። በ system ነው ጠቅላላውን በ system ይሉኝታ እንኳን እኮ የላቸውም። አሁን በ building company ለመወዳደር እንኳን ስትፈልግ ወይም ከውጭ መጥተህ invest ለማድረግ ስትፈልግ ድሮ አሁን ከውጭ ተመጥቶ invest ለማድረግ ከዚህ የመጣው ገንዘብ ብዙ ነው። እዛ invest ለማድረግ ይቻል ነበር። እነሱ ግን አየህ ጠቅላላውን የባንክ ገንዘብ ዘርፈው በእርዳታ የሚመጣውን ገንዘብ ዘርፈው ጠቅላላውን ይዘውት ጠቅላላውን ገበያውን ተቆጣጥረውታል። የተቆጣጠሩት እንደፈለጉ ዋጋ ይጭናሉ። ከጫኑ በኋላ ቦታውን ይገዙታል። ቦታውን ሲገዙት ከፍለውት አይደለም የሚሰራው። በኢትዮጵያ ሕዝብ ገንዘብ ከባንክ እየወጣ ነው የሚሰራው። በኢትዮጵያ ሕዝብ ስም በብድር ነው የሚሰራው። በኢትዮጵያ ማነው ግን ያንን owner የሚያደርገው? በጠቅላላ ትግሬዎች ናቸው። እያንዳንዱ አዜብ ራሷ እንኳን 20 ህንፃ እንዳላት ነው የሰማሁት። እንግዲህ እያንዳንዱ ትግሬ ህንፃ የሌለው ትግሬ የለም። ህንፃ የሌለው ትግሬ የለም። በቀላሉ ልነግርህ እችላለሁ። 22 ማዞሪያ አካባቢ ሆቴል የተሰራለ ትግሬ ነው የሰራው። ትግሬዎች የሰሩት ሆቴል ነው በብዛት ያለው። ስሙን አሁን ረስቼዋለሁ። ትግሬዎች ናቸው የሰሩት። በጣም የሚገርም ነገር ሰውየው ራሱ የሚሰራው ሆቴሉን ለእሱ የምትሰራለት ልጅ እኔ በደንብ አውቃታለሁ። ተወዳደረች በጉቦ ነው የምትለው። ቀረጥ ዕቃ ሲመጣ ያለ ቀረጥ ነው የሚገባው። እሱ የፈለገውን ነገር ያደርጋል። የመጣው ግን ከአረብ ሀገር ብዙ ጊዜ አልቆየም። ሌላ ታሪክ ደግሞ ከአረብ ሀገር መጥተው ንግድ የጀመሩ ትግሬዎች ነበሩ። ብዙ አራቀም፣ በጣም ብዙ አራቀም። ጀምረው በአንድ ጊዜ ከአይናችን የተመነደጉት፣ በአንድ ጊዜ ከአይናችን የተመነደጉት እና በጣም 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 በቃ በግፍና በእንትን ነው ይሉኝታ የሚባል ነገር ሰውነታቸው ውስጥ አልፈጠረባቸውም። ይሉኝታ የሚባል ነገር የላቸውም።
ሸገሬ
ምንድን ነው ወርቅ አንጠልጥለው ይሄዳሉ። መጀመሪያ ወርቅ የሚያንጠለጥል ሰው ጭንቅላት የሌለው ሰው፣ ጭንቅላት ያለው ሰው በጭንቅላቱ ይከበራል። ጭንቅላት ስለሌላቸው ዶማዎች ስለሆኑ ወርቅ አንጠልጥለው ይሄዳሉ። የሚያምር
ውይ ተቋረጠባት ማለት ነው። እስቲ ውይ እስቲ አንድ ሰው ደግሞ እስቲ ሸገሬ ተቋረጠብሽ እንዴ? ሸገሬ hello hello። Okay ሌላ okay፣ አንተ ነህ hold አድርገህ ገብተህ አንተ መሀል ላይ ገብተህ ነው እንዴ? እሺ ሸገሬ ይኸውልሽ፣ ሸገሬ መሀል ላይ አንድ ሰው ገብቶብሽ ነው ማለት ነው። Hello hello፣ እስቲ ተናገርሽ፣ ቀጥል።
ልናገረው አሎ ቶለ።
ሰላም፣ እንዴት ነህ? Okay ይኸውልህ ዛሬ ገና ለኔ መጣ ፔጁ ላይ። Hello፣ okay፣ አንተም ወጣ ማለት ሸገሬም ወጣች። Okay መስፍኔ ቀጥል እንግዲህ፣ ሸገሬም ወጣለች፣ አንተም ወጥተሃል። ስለዚህ መስፍኔ አንዴ እንትን በል። Okay።
እስኪ ከመጣ አንድ ሰው ያ
ሸገሬ መጣለች። ቆይ አንዴ። ቆይ አንዴ ሸገሬ ትጨርሳት። ቆይ ሸገሬ ትጨርስ። Okay ሸገሬ።
ወይ።
ቆይ አንዴ speaker ላይ ወጥቶሻል። በቃ ማጠቃለያ አድርጊና፣ ይኸውልሽ ማጠቃለያ አድርጊና ተናገሪና በቃ ከዛ በኋላ ለመስፍኔም እድል እንስጥ፣ ለሌሎቹም እድል እንስጥ። አጠቃዩ ማጠቃለያ አድርጊው።
ስለዚህ ይኸውልህ በጣም በሚገርም ነገር እነዚህ ሰዎች ነቅላችሁ ባገኛችሁት አጋጣሚ ሁሉ ምንም ይሁን ምን ከባርነት ነፃነት ነው የሚሻለው። ምንም ይሁን ምን ልክ ከአማራ ሲነሳ፣ ከኦሮሞም ሲነሳ፣ ሁሉ ነገር ሲነሳ እናንተም መነሳት መቻል አለባችሁ። አሁን የመጨረሻ እድላችን ነው። ሌላው ነገር ደግሞ ነገ ፓርላማ ስትገቡ ሁላችሁም መምረጥ የለባችሁም። ይሄን ማወቅ አለባችሁ። ከኢትዮጵያ ሕዝብ ጋር መቆም አለባችሁ እንጂ ይሄ በመንግስት በህዝብ የተጠላ መንግስት መኖር የለበትም። ሌላው ነገር ደግሞ ልናገር የምፈልገው ቤት እየሸጡ ነው፣ እንዳትገዙ። ገና ገና በነፃ ነው የምንቀበላቸው። እንዳትገዙ ማናችሁም ሰዎች እንደው ላለመግዛት ሞክሩ። አሁን በርካሽ ወጣ ብላችሁ እንዳትገዙ፣ አንድ ሰው እንዳይገዛ። የቤት ኪራይ እነሱ ከለቀቁበት ቦታ ቤት ኪራዩንም አትከራዩ። ከሌላ ከአማራ፣ ከጉራጌ፣ ከምን ሄዳችሁ ተከራዩ። የትግሬ ቤት እንዳትከራዩ። የትግሬ ቤት አታውቁትም። ወይ አሲድ ጭነውበት ይወጣል፣ ወይ መርዝ ጥለውበት ነው፣ ወይም የሰይጣናቸውን ደም አፍስሰውበት ነው የሚሄዱት እና እዛ ውስጥ ገብታችሁ ታማችሁ ነው የምትሞቱት። ምንም የሚጠቅማችሁ ነገር የለም። እንዳትሉ አደራ እላለሁ። በቃ አመሰግናለሁ ቶሌ።
Okay መስፍኔ።
ቶሌ ሰላም ነው? አቤት።
አለው ጀምሮ ፋኖ ፋኖ ጀምሮ በክራሩ።
እንዴት ነው? እሱ ይሻላል።
አዎ፣ እሱ ሁሉንም ነገር ይኸውልህ ብልት የሚነካ ነገር ነው።
ይደረጋል፣ እሱማ ይደረጋል።
አዎ፣ ብልት የሚነካ ነው። ቄሮ ቄሮ፣ ፋኖ ፋኖ፣ ዘርማ ዘርማ የሚል፣ ነብሮ ነብሮ፣ ሁሉንም የሚነካካና ብልቱን የሚነካካ ነገር ስለሆነ እሱን ጀምሮ።
ሁላችሁም ባላችሁበት እንዴት ናችሁ? እንግዲህ ያው ከሌ ከከሌ አንልም። ያው ለዚህ ቀን ስላበቃን ያው እግዚአብሔር የተመሰገነ። ነገ ደግሞ እሱ ያውቃል። ጥላቻን አስወግደን ፍቅርን ለማምጣት እንሞክር። የስርዓቱ ደጋፊዎች ናቸው መመታት ያለባቸው። ሰው እንግዲህ ይሄንን ነው ማለት የምፈልገው። ሰው በሰውነቱ አይጠላም። ትንሽ አንዳንዴ ስሜታዊ እንዳንሆን ትንሽ ማንም ተገንጥሎ የትም አይሄድ። ይሄ ምን ቃሉ ያለ ነው እና ትንሽ I know ብዙዎቻችሁ ከበደል አኳያ ሊሆን ይችላል። በምንም ታምር የስርዓቱ ደጋፊዎች ናቸው ያንን ነገር የሚያደርጉት። ከአማራ ሆዳም አለ፣ ከኦሮሞ ሆዳም አለ፣ ከወላይታ ሆዳ አለ፣ ከቤኒሻንጉሉ፣ ከሁሉም። እና ችችን ነገር ትንሽ በጣም ጥሩ ጥሩ ትግሬዎች አሉ ብታዩ፣ በጣም ምናልባት አጋጥማችሁ ይሆናል እንጂ በጣም በጣም nice ኦች አሉ። እና ይሄንን ነገር እንድናስብበት ነው። እስቲ እኔ ወደ ሙያዬ ልግባሽ። ቶልዬ ሰላም ነው አይደለ?
Okay ሰላም ነኝ። ቀጥል።
ቄሮ ነው፣ አይዞህ። ኧረ ፋኖ ፋኖ፣ ኧረ ቄሮ ቄሮ ይላል ሰው ሲከፋው እማማ ላይ ሆኖ። ኧረ ዘርማን ዘርማን፣ ኧረ ነብሮ ነብሮ መቼም ሳይጥል አይቀር እንዲህ ዳምኖ ዳምኖ። ኧረ ቄሮ ቄሮ፣ ኧረ ዘርማን ዘርማን፣ ኧረ ፋኖ ፋኖ ይላል ሰው ሲከፋው እማማ ላይ ሆኖ። ኧረ ነብሮ ነብሮ፣ ኧረ ቶሌ ቶሌ፣ ኧረ ፋኖ ፋኖ መቼም ሳይጥል አይቀር እንዲህ ዳምኖ ዳምኖ። ያ ይጥላል፣ መጣሉ አይቀርም እንዲህ ዳምኖ። የገላጋይ ያለ ኧረ በገላጋይ ምነው ባገር ምድሩ እንደሌለ ሸምጋይ። እንግዲህ እኔማ አምባው ይንቀስብኝ እዚህ የሚያዳርስ በደል ቢገኝብኝ የታል ጭቃ ሹሙ የታል አጋፋሪው እዚህ የሚያዳርስ ጎበዝና ፈሪው መሳሪያ ሳይመርጡ ጦርና ጎራዴ ፍልሚያ ሳይገፋ መረታት አለ እንዴ? ኧረ ቄሮ ቄሮ፣ ኧረ ዘርማን ዘርማን፣ ኧረ ፋኖ ፋኖ፣ ኧረ ነብሮ ነብሮ፣ አቤት ነብሮ። መረታት የለም ፍልሚያ ሳይገባ። Okay። አቤት። ኧረ ፋኖ ፋኖ፣ ኧረ ነብሮ ነብሮ ይላል ሰው ሲከፋው እማማ ላይ ሆኖ። ጊዜ ለአንዱ ገጥሞ ለአንደኛው ሲያጋድል የድሉን እፍታ ይወስዳል ባለዕድል። የሰው የለው ጀግና የሰው የለው ገድል ያው ጊዜው ነው እንጂ ፍርድ የሚያደላድል በለው በለው ያ። ቄሮ የሚያሰኘው ወዲህ ነው ጉዳዩ መለየለትና በዳይ ተበዳዩ በጥሶ ቢጥልም ተማምኖ ገላጋይ ሁለት አፍ አይገልም ወትሮም በአንድ ድንጋይ። ማነው ሰላይ ያለዛ ፈጣሪን ጊዜ እስኪለያቸው ሞያና ቀባሪን ላለለ ሰውማ እግዜርን ፍራቻ ከስለት ያድናል እንኳን እስከ ዛቻ። ኧረ ቄሮ ቄሮ፣ ኧረ ፋኖ ፋኖ፣ ኧረ ቄሮ ቄሮ፣ ኧረ ፋኖ ፋኖ፣ ኧረ ነብሮ ነብሮ፣ ኧረ ዘርማን ዘርማን፣ ኧረ ቄሮ ቄሮ፣ ኧረ ነብሮ ነብሮ። ይኸው ለበጎ ነው እንጂ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳነንን እንግዳ ተቀባይ ግን አገራችንን ክፉ ሚያስባት፣ ክፉ ሚያስባት ቆራጥ ነን ልጆቿን አንወድም ጥቃትን፣ አንወድም ጥቃትን። ደጋ ወይና ደጋ ጋራው ሸንተረር ወንዝና ፏፏቴው ተስማሚ ባየር ለጄቤ ሆነ እንጂ ላሞራ ስጋችን አንቺ አትደፈሪም ይፈሳል ደማችን። በአባቶቻችን ደም የተረከብንሽ፣ የተረከብንሽ እናት ኢትዮጵያ የምንወድሽ ያንቺን ክፉ ሐሳቤ በአንድነት ለመፍጀት፣ በአንድነት ለመፍጀት አለን ጥሩ ስሜት የሚወጣ ካንጀት፣ የሚወጣ ካንጀት። ደጋ ወይና ደጋ ጋራው ሸንተረርሽ ወንዝና ፏፏቴው ተስማሚ ባየር ለጄቤ ሆነ እንጂ ላሞራው ስጋችን አንቺ አትደፈሪም ይፈሳል ደማችን።
አባቶቻችን የተረከብንሽ የተረከብንሽ እናት ኢትዮጵያ የምንወድሽ ለበጎ ነው እንጂ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳደን እንግዳ ተቀባይ፣ እንግዳ ተቀባይ። ና ደግሞ ገለሌ፣ ና ደግሞ ገለሌ፣ ና ደግሞ ገለሌ፣ ና ደግሞ ገለሌ። እንረስ ካላችሁ ተስማምተን እንርስ፣ እንተው ካላችሁ ተው ዳዋዬ ልበስ። እንረስ ካላችሁ ተስማምተን እንርስ፣ እንተው ካላችሁ ተው ዳዋዬ ልበስ። የእናንተም ፈርሶ ነው የእኛም ቤት የሚፈርስ፣ የእናንተም ፈርሶ ነው የእኛም ቤት የሚፈርስ። አሻፈረኝ አልዳኝም ባይ በየጎራው ላይ። ይኸው ነው እስኪ። ፋኖ ፋኖ፣ ኧረ ቄሮ ቄሮ፣ ኧረ ፋኖ ፋኖ፣ ኧረ ፋኖ ፋኖ፣ ኧረ ዘርማን ዘርማን፣ ኧረ ነብሮ ነብሮ፣ ኧረ ቄሮ ቄሮ በለው የሀገሬ ሰው በእናትህ በያለበት እባክህ። እልም ካለው ጫካ እልም ካለው ዱር፣ እልም ካለው ጫካ፣ እልም ካለው ዱር ያድራል ከመውዜሩ ጋር፣ ከመውዜሩ ጋር። እንኳን ባልንጀራኔ ልብ አይታመን፣ እንኳን ባልንጀራ ወይኔ ልብ አይታመን፣ ከባልንጀራው ማታ ተለየ፣ ከባልንጀራው ማታ ተለየ በለው ቶሎ ሳባክ በያለበት። እንደ አጥቢያ ኮከብ ሲነጋ ታየ፣ እንደ አጥቢያ ኮከብ ሲነጋ ታየ። ሰው ሳበው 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 መሸብኝ፣ ሰው ሳበው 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 መሸብኝ በያለበት። የፋኖ ጀግናኔ ክብር አለብኝ፣ የቄሮው ጀግና ክብር አለብኝ፣ የዘርማን ጀግናኔ ግብር አለብኝ፣ የነብሮው ጀግና ግብር አለብኝ፣ ግራር ተልጦ ደግሞ አይላጥም። ግራር ተልጦ ደግሞ አይላጥም። ቁርጥ አድርገው እንደ ውሃ ጥም፣ ቁርጥ አድርገው በእናት እባክህ ጀግናው እንደ ውሃ ጥም። የመርተኳሾን ያቄሮ ሲያውቀው፣ የመርተኳሾን ያዘርማን ሲያውቀው አትለውም ወይ? የመርተኳሾን ያነብሮ ሲያውቀው ዝናር በቅቤን ማንደባለቀው፣ ማንደባለቀው። ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ ጎራ፣ ኧረ ጎራ፣ ኧረ ጎራው፣ ኧረ ደኑን፣ ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ ጎራውን፣ ኧረ ደኑ፣ ኧረ በለው። በሚዞ እሳት ነዶ ጋ ብሎ ይሞቃል። በሚዞ እሳት ነዶ ጋ ብሎ ይሞቃል። ብድር ሲደርሰው ሰው በሰው ይስቃል።
ወይ መስፍኔ እየተቋረጠብህ ነው። አሁንም ስልክህን አላስተካከልከውም መሰንጀርን።
ሊቀ ሰይጣኑ ነው የሚደውለው። ሊቀ ሰይጣኑ ነው። ኧረ በለው፣ ኧረ በለው፣ ኧረ በለው።
ሊቀ ሰይጣኖች እባካችሁ አትደውሉ። ሊቀ ሰይጣኑ ኧረ እባክህ እባክህ።
በለው። ና ደሞ ገለሌ፣ ና ደሞ ገሌ፣ ና ደሞ ገለሌ፣ ና ደሞ ገለል። እየተንገላቱ ዘላለም ከመኖር፣ እየተንገላቱ ዘላለም ከመኖር፣ ከነጻነት ጋራ ይሻላል መቀበር፣ ከነጻነት ጋራ ይሻላል መቀበር። ሻፈረኝ አልዳኝም ባይ ብዬ።
Oh my God.
ይህንን ይመስላል። እስቲ ሳተናው
መስፍኔ።
ሳተናው ወረና ሳተናው፣ ሳተናው ወረና ሳተናው፣ ሳተናው ወረና ሳተናው፣ ሳተናው አመለኛው በሬ፣ ሳተናው ጠምደውት በድንገት፣ ሳተናው አመለኛው በሬ፣ ሳተናው ጠምደውት በድንገት፣ ሳተናው ማነቂያው ፈነዳ፣ ሳተናው አመሉ መጣበት፣ ሳተናው ማነቂያው ፈነዳ ቶሌ፣ ሳተናው አመሉ መጣበት፣ ሳተናው ስንን ያሰፋዋ ሱሪ፣ ሳተናው ልክ አልሆነ አለኝ፣ ሳተናው ያሰፋኋት ሱሪ፣ ሳተናው ልክ አልሆነ አለኝ። ሳተናው ስቀመጥ ስነሳ፣ ሳተናው ልሄድ ከለከለኝ። ሳተናው ስቀመጥ ስነሳ፣ ሳተናው ልሄድ ከለከለኝ። ሳተናው ቀደጃት ቀደጃት፣ ሳተናው ልጣላት መሰለኝ በለው። አቤት አቤት አቤት። ይህንን ይመስላል። እንደዚህ ነው። ያው እንግዲህ አንዳንድ ቀሩ ነው።
Okay.
ነገሮቹ የሚደጋገሙት ወገኖቼ፣ I know አንዳንዶቻችሁ ኦሮምኛ ምናምን ትላላችሁ ለማለት እሞክራለሁ። ያው የተቻለኝን አደርጋለሁ። አቤት።
Okay፣ ኦሮምኛውን ብለውና ከዛ በኋላ እስቲ ሌሎች ልጆች ደግሞ ጃለታ ኦሮሚያ መግባት ይፈልግ ሁሌ እዚህ ጋር ካልገባው ኦሮሚያን
አዎ፣ እስቲ አንዴ ትንሽ አንድ ሾጎዬ ልበልላቸውና ከዛ ወደ እያሳባችሁ ትገባ ነው።
ጃለታ ኦሮሚያ ትገባለህ።
Akkas gammachuu gubana jikaa gubana jikaa gammachuu gubana jikaa ganama biftuutu bahaa galgala hojii daataa gammachuu gubana jikaa gubana jikaa gammachuu gubana jikaa ganama biftuutu bahaa galgala hojii daataa. Gammachuu guddina ayyaana ya gammachuu dachaan nu taakii ulfinaafis fayyaan wajjini baga dhuftee kootu jedhii baga dhuftee kootu akkasi dhaboo. Ililli birra daraaree birra daraaree abaaboo birraa daraaree gammachuu gadi dhalatee jireenya lubbuu jijjiiree ililli birra daraaree birra daraaree abaaboo birraa daraaree gammachuu gadi dhalatee jireenya lubbuu jijjiiree. Gammachuu guddina ayyaana ya gammachuu dachaan nu taakii ulfinaafis fayyaan wajjini baga dhuftee kootu baga dhuftee kootu akkasi daabboo shoggoyyee ዳቦ ይህንን ይመስላል። Galatoomaa አቦ።
Galatoomi.
Galatoomaa እንግዲህ በያላችሁበት እስቲ ሀሳባቸውን ተቀበል ቶልዬ። እኔ እዚህ ጋር ይብቃኝ፣ ትንሽ ቆይቼባችኋለሁ። በያላችሁ ሰላማችሁ ይብዛሽ ቶልዬ።
አሚን። ቻው ቻው።
ደውላለሁ።
እስቲ ጃለታ ኦሮሚያ እስቲ ቅድም ግባ ያልኩ ጃለታ ኦሮሚያ ግባ። እስቲ አንዴ ቪዲዮ ላይ ግባ። ጃለታ ኦሮሚያ እስቲ ቪዲዮ ላይ ግባ። ቪዲዮ ላይ የለህም። ጃለታ ኦሮሚያ ቪዲዮ ላይ የለህም። አስገባኝ ትላለህ፣ የለህም። አስገባኝ ትላለህ፣ የለህም። ስለዚህ ማለት ነው ጃለታ የለህም ማለት ነው። እንግዲህ ጃለታ ኦሮሚያ የለህም፣ ይቅርታ። እስቲ እዚህ ጋር ተስፋዬ፣ እስቲ ተስፋዬ እንትን መንገድ ላይ ካለ ላይመች ይችላል። መንገድ ላይ ካለ ያው ግዴታ ትወጣለህ ማለት ነው። ተስፍሽ እስቲ ቪዲዮ ተቀበል። መንገድ ላይ ነህ ተስፋዬ? አሁንም መኪና ቆሟል። መንገድ ላይ
አይሰማም? አይሰማም?
መንገድ ላይ ነው ማለት ነው።
አዎ።
አይጮ መልእክትን ባጭሩ አስተላልፍ። መንገድ ላይ ስላለ ምን መደረግ አለበት? ተስፍዬ ልብ ብለህ ሰው ምን መደረግ አለበት? ኦህዴድ ምን ማድረግ አለበት? ኦህዴድ ምን
Okay ቶሌ፣ okay፣ ከዚህ በኋላ ኦህዴድ ለኢህአዲግ የሚያጎበድድበት ምንም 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 ምክንያት የለም። ወደደም ጠላም ኢህአዲግ ይሄዳል ይሄዳል። ስለዚህ ኦህዴድ ህዝቡ አምኖታል፣ ተቀብሎታል። ማንኛውንም መስዋዕትነት ከፍሎ ከዚህ በኋላ ከህዝቡ ጋር ነው መቆም ያለበት እንጂ የነሱ አሻንጉሊት ሆኖ እንደ ፈረስ ሊጋልቡት አይገባም። ከዚህ በኋላ ለማ መገርሳም ሆነ አብይ አህመድ በእርግጠኝነት የራሳቸውን ስም የራሳቸውን ክብር ይፈልጋሉ። ከዚህ በኋላ አጎብድደው ለነሱ የትሮይ ፈረስ መሆን የለባቸውም። ህዝቡ ይከተላቸዋል። ግን ሸርተት ብለው የወያኔን ተቀብለው የሚሄዱ ከሆነ ወደደም ጠላም የዚህ የወያኔ ስርዓት መገርሰሱ ስለማይቀር የነሱም ህልውና እዛ ጋር ያበቃል። በእርግጠኝነት ደግሞ ይሄንን defend አድርገው ከህዝቡ ጋር ሆነው እንደሚታገሉ አልጠራጠርም። ሌላው የቄሮ ፋኖ ዘርማ ትግል በምታደርጉበት ጊዜ አንድ ከተማ ብቻ አይደለም፣ ግርግር ሲነሳ አንድ ከተማ ወይ ሆይ ብሎ ማቆም አይደለም። ሲነሳ በመላው ኦሮሚያ፣ በመላው አማራ፣ በመላው ጉራጌ መሆን መቻል አለበት። ወያኔ ከዚህ በኋላ ሰራዊቱን ሺህ ቦታ በጣጥሶ ሊያፍነን አይችልም። በቃን በቃን፣ አይተነዋል። የወያኔን ልክ አይተነዋል። አማራው ጀግናው አማራ በጥይት እያንጣጣ ለራሱ state of emergency አውጆበት እቤቱ እንዲቀመጥ ነው ያደረገው። በዛን ሰዓት አማራ አልነበረም፣ የሰራዊቱ አልነበረም። አማራ እንደዛ ሲተኩስ ሽንታም ነው፣ ሽንታም ስለሆነ ነው። እጃችንን አጣምረን በሰላም ሰላማዊ ጥያቄ ስለጠየቅነው የፈራነው ስለመሰለው ነው የጥይት ሩምታ የሚያወርደው። No more። ከዚህ በኋላ መተኮስ እንደምንችል አይቷል። እና ከዚህ በኋላ ፋኖ፣ ቄሮ፣ ዘርማ፣ ነብሮ እጅ ለእጅ ተያይዞ ከዚህ በኋላ በአንድነት ነው መጓዝ ያለበት። ቶልዬ አብቅቻለሁ፣ መንገድ ላይ ስለሆንኩኝ እናሸንፋለን።
እናሸንፋለን፣ አንጠራጠርም። Thank you so much ውድድር።
No question. I love you ቶሌ, long life for you.
Okay, thank you so much. Wow። እሺ፣ እስቲ እንደዚህ አይነት ነው የሚያስተላልፍ። እስቲ ጃለታ ገብተሃል? እስቲ ጃለታ ቪዲዮ ላይ ግባ። እስቲ እንደዚህ አይነት ጀግና መልእክት ነው የምፈልገው። ማን ነው እንደዚህ አይነት ጀግና መልእክት የሚያስተላልፍ? እስቲ ጃለታ ቶሎ በልና ቪዲዮ request አድርግ። ቪዲዮ request አድርግ። ማን ነው ቪዲዮ request የሚያደርግ? እንግዲህ ቪዲዮ request አድርግ። እንደዚህ አይነት መልእክት የሚያስተላልፍ ጀግና ካለ በፍጥነት ደቂቃ አይደለም ሰዓቱን ላንጨምርለታለን። እንዲህ አይነት መልእክት ነው የሚያስፈልገው። ቶሎሳ ዚቤ page የሚፈልገው መልእክት እንዲህ አይነት ነው። እንዲህ አይነት ይኸውልህ፣ ስመጣ እንዲህ አቀባብለና አስተላልፍ ለህዝብ ይጠቅማል። ስለዚህ ወገኖቼ share በማድረግ ተባበሩን። እስቲ እዚህ ላይ ቅድም ሲንት ሲል የነበሩት እስቲ ቅድም እንደ እንትን እንላለን ቁጭ እናድርግላችሁና እስቲ እንትን ልበላችሁ። እስቲ አንድ ወልቃይቴ እናስገባ። እስቲ ወልቃይቴ ሶስት ዛሬ ብዙ ደቂቃ የለሽም፣ እደውልልሻለሁ። እስቲ ወልቃይቴና ራዩማ መግባት አለባችሁ። እስቲ ወልቃይቴ እስቲ ግቢ እዚህ ጋር እስቲ hello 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 hello፣ ቆይ ቆይ አንዴ ወልቃይቴ እስቲ ዳንኤል ዳኒ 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 ቀጥል። እስቲ ድምፅን ከፍ አድርገው። ከኋላክ ያለውን ቪዲዮ ዝጋ። መጀመሪያ ከኋላክ ያለውን ቪዲዮ ዝጋ። ዳንኤል ዳንኤል፣ okay፣ አንተ በጥባጭ ነህ ማለት ነው። እሺ፣ ከዚህ በኋላ እንዳትደውል ወገኖች። ወልቃይቴ መስመር ላይ ነለሽ። ወልቃይቴ እስቲ ወልቃይቴ አሁን መስመር ላይ ነለሽው። ይኸውልሽ በደንብ አድርገሽ ቁጭ አድርጊና 5 6 ደቂቃ እንስጥሽ። ስድስተኛ ደቂቃ ላይ ለመጨረስ ሞክሪ። ቀጥይ። ዳንኤል አንተ በቃ ይበቃል።
ወደ ህዝባዊ አመፅ መግባቴ በፊት አሁን በጎንደር፣ በወልዲያ፣ በሁሉ ሀገር፣ በአዲስ አበባ ቤት እየተሸጠ ነው።
Okay።
ቤት ግዙና እያሉ ነው ትግሬዎች። እና እኔ ማስተላለፍ የምፈልገው በጎንደር፣ ሁመራ፣ መተማ፣ ሼዲ፣ ኮኪት፣ አርማጭሆ፣ ጎንደር ዙሪያ በሙሉ ቤት በደላላ ትግሬዎች እየሸጡ ነው። እንዳትገዟቸው። ከዛ አልፎ የቤት ዕቃ ቁሳቁስ ጭምር እያወጡ እየሸጡ ነው። ተጠንቀቁ። በተለይ ዳንሻ፣ ሁመራና ሼዲ፣ ኮኪት ከተማ፣ በጎንደር ዙሪያ በሙሉ እና እናንተ ጥንቃቄ ልናረግ ይገባናል።
ጃለተ ከእንደገና ቪዲዮ request አድርግ።
ገንዘብ አለመላክ አመፅ እንዳደረግነው በሀገር ቤት ያላችሁ ሰዎች ቤት ለመግዛት እንዳትጣደፉ አትግዟቸው።
ጃለተ ቪዲዮ request አድርግ ከእንደገና። ጃለታ እምቢ አለኝ። 36 መጨረሻ ተቀበለኝ። ጃለታ ቪዲዮ ከእንደገና repost አድርግ።
መሬቱን አንስተው አይወስዱትም። አሁን ጭንቅንቅ ብለው ነው ያሉ። አዲስ አበባ ራሱ በደላላ ላይ ቤት ውስጥ ለውስጥ እየሸጡ ነው ያሉ። ይህንንን ሁላችንም ኢትዮጵያኖች የሆናችሁ በውጭ ያላችሁትም ለቤተሰብ ገንዘብ አትላኩ፣ ለቤት ለመግዛት ብላችሁ እባካችሁ። ይህን በጣም ገንዘብ ሽጠው ወደ ትግራይ ሀገር እየሄዱ ነው። ወልዲያ፣ ደሴ፣ ኮምቦልቻ፣ ላሊበላ አካባቢ ያላችሁ በሙሉ ቤት እንዳትገዙ፣ ቤት እንዳትገዙ።
ጃለታ ቪዲዮ እምቢ ብለዋል።
የእናንተ ነው ቦታው፣ የእናንተ መሬት ነው። ማንም አይወስድብንም። በጎንደር ዙሪያ እንደማይገዛ እንደማይሸጥ አይኖን ያውቃለሁ። አዲስ አበባ ከተማ ግን please እባካችሁ በደላላ ላይ ውስጥ ለውስጥ እዚህ ገንዘብ እየላካችሁ ቤተሰቦች የምታስገዙ ከወያኔ ምንም ተለይታችሁ አትታዩም። አንደኛው መልእክት ይህ ነው ቶሌ። ሁለተኛው መልእክቴ ደግሞ በህዝባዊ አመፅ አዲስ አበባ አሁን የክፍለ ሀገር ወጣቶች ምሽግ ሆኖ ነው ያለው። አዲስ አበባዎች ሁሉን ነገር አመጡን እባካችሁ ላይ ጎተታችሁት። ሰላማዊ ሰልፍ አትውጡ። ቤታችሁን ዘግታችሁ መዋል ምን ያቅታል? ይሄ ሌላው መልእክቴ ደግሞ ህዝባዊ አመፅ ከተባለ ቤት የመዋል የክፍለ ሀገር በአንድ ላይ መሆን አለበት። አማራ፣ ኦሮሞ፣ ወላይታው፣ ጉራጌዋ በአንድ ቀን መተላለፍ አለበት። መልእክቴ ይህ ነው። ቶሌን የመጥፎ ቦታ ነው ያለው፣ መኪና እየነዳው ነው። ለዛሬው እዚህ ላይ አቆማለሁ።
Okay, thank you so much. We did it.
በሙሉ ህዝባዊ አመፁ መቀጣጠል አለበት፣ መቀጣጠል አለበት። አገሬ አገሬ ጎንደር፣ ጎጃም ትንሽ ቀዝቀዝ አላችሁሳ። እውነተ ሰላም ምን ነው? ባህር ዳር ምን ነው? ተነሱ፣ አቀጣጥሉት። ጀግና የኔ ጀግና ወልዲያ አተኙ። መሳሪያው የት ነው ያለው? አውጡት። ጎንደር የት ነው ያለው? ታች አርማጭሆ የት ነው ያለው? መሳሪያው የተደበቀበትን ቦታ እኮ ታውቁታላችሁ። አውጡታ። እንደበቀደመው አንድ ቀን ብቻ በቂ አይደለም። ውጡ ውጡ። አዲስ አበባዎችም እኮ እኛን ሲያዩ ነው ሞራል የሚሰማቸው። መውጣት አለበት። ቶሌ ከዚህ ላይ ጨርሳለሁ።
Thank you, thank you ጎን ወልቃይ።
ያለው ለሰጠህ እድል በጣም አመሰግናለሁ።
Thank you.
አንድነታችን ኃይላችን ነው። እናሸንፋለን።
Thank you. Okay። እስቲ ሌላ ሰው ደግሞ ማን ያለው? እስቲ አሁን እስቲ ራይ ኦሮሚያ የሚባል፣ እስቲ ኦሮሚያ፣ እስቲ አንተ እስቲ ግባ፣ እስቲ ቅድም ጀመረ ግባ፣ እስቲ ቀጥል። ይኸውልህ እስቲ ኦሮሚያ ግባ። ኦሮሚያ ይኸውልህ እንትን የኦሮሚያ። Hello, hello።
አቤት።
ቀጥል ቀጥል። መስመር ላይ ነው ያለው። ቀጥል dubbadhu።
እሺ፣ እኛ የምንፈልገው በአሁን ሰዓት ለመና ሳይሆን ወደ ጦር መግባት አለብን። ይሄ ኦፒዲኦም ሆነ ሌላ የኢህአዴግ አባል የሆኑት ምንም ለውጥ አያመጡልንም። እኛ ኦሮሚያም ብሔር ብሔረሰብም ደቡብም ሁሉም ኢትዮጵያዊ አንድ ሆነን ወደ ጦርነት መግባት አለብን። እንደዛ ካልሆነ ምንም ስልጣንም አናገኝም፣ ሰላምም አናገኝም። በየቦታው ህፃኖቹን የገደሉ፣ ሽማግሌዎቹን የገደሉ፣ ሴቶችን የደፈሩ በጣም ጠግቦብናል ትግሬ። እና እኛ ወደ ጦር መግባት አለብን። የሚያዋጣልን ጦርነት ብቻ ነው። አንድ ሆነን ኢትዮጵያዊ በሙሉ ብሔር ብሔረሰቦች፣ ኦሮሚያ፣ ቄሮ፣ ፋኖ ሁሉም አንድ ሆነን በአንድ ቀን ብንወጣ በ2 ቀን ወይ በአንድ ቀን ነው እነዚህን ጠርገን የምናወጣ ከሀገራችን። እንደዛ ካልሆነ ምንም ለውጥ የለውም። አንዴ ከጎንደር፣ አንዴ ከጅማ፣ አንዴ ከወለጋ፣ አንዴ ከአዋሽ፣ አንዴ ከደሴ የተነሳ ምንም ለውጥ አይመጣልንም። እንደዛ መሆን ያለበት ሁሉም ቄሮም ፋኖም ሁሉም ተስማምተን በአንድ ቀን መውጣት አለብን። እንደዛ ከሆነ እንኳንም መሳሪያ ሽንጣችንን መሬት ላይ ብንሸና ጠርገን እናወጣለን። እነዚህ ውሻዎቹን አንድ መሆን አለብን። በአንድ ቀን መውጣት አለብን። አለን፣ መሳሪያም አለን።
አንድ መሆን ብቻ ነው የሚያስፈልገን። በአስቸኳይ እነዚህ ውሸታሞች፣ እነዚህ ሌባዎች የሚቀጥለውን ጁማ እንትን ኮማንድ ፖስት አዋጁ ካልቀረ ቀጥታ ወደ ጦር መግባት አለብን ቅዳሜ። ውጭ ሀገር ያሉ ደግሞ በብርም ሆነ በእውቀትም ሆነ እንዲያግዙን፣ በመሳሪያም ሆነ እንዲያግዙን፣ ይሄን ነው የምንፈልገው።
Okay, እስቲ እዚህ ጋር አሁን ለምሳሌ ጥያቄ ልብ ብለህ ስማ። ጥያቄ dhageessa miti? Dhageessaa? Okay, dhageessa miti? Tokkoffaa maal akka ta'e beektaa? Nuti akka ለምሳሌidhaaf uummanni OPDO, uummanni Itoophiyaa, uummanni Itoophiyaa jechuun የኢትዮጵያ ሕዝብ ማለት ነው። እንደው በአማርኛ ልንገርህ፣ የኢትዮጵያ ሕዝብ በአሁኑ ሰዓት ኃላፊነት ሰጥቶታል ለኦህዴድ ማለት ነው። ስለዚህ ኦህዴድ አዋጁን ማለት አዋጁን ሙሉ በሙሉ ተቃውሞ 2/3 ወንበሩን ይዞ ሙሉ በሙሉ ተግባራዊ እንዳያደርግ ማድረግ ያለበት አንድ ነገር አለ። ነገ ማለት ታሪካዊ መስራት የኢትዮጵያን ሕዝብ በሞላ ኢትዮጵያን ሕዝብ ላለመካድ፣ የኢትዮጵያ ሕዝብን ላለመካድ የመጨረሻ ቁጭ ያለ ተሰጥቶታል። ስለዚህ ይሄን ነገር ተግባራዊ ካላደረገ አንተ እያልክ ያለ ነው ሁላችንም በአንድ ቀን ከኦሮሚያ፣ ከአማራ፣ ከጉራጌ፣ ከሁሉም በአንድ ቀን ህዝባዊ አመፅ አድርገን 2 ቀን ውስጥ ነፃነታችን ማድረግ እንችላለን ነው የምትለው አይደል? ልክ ነኝ አይደል?
አዎ፣ ልክ ነህ።
አዎ። ስለዚህ ማለት ነው ቆይ ስማኝ፣ ቆይ አስጨርሰኝ፣ አስጨርሰኝ።
የስቱዲዮን አስተሳሰብና አመለካከቱን እናያለን ነገ።
Okay፣ ይኸውልህ አስጨርሰኝ፣ አስጨርሰኝ።
እነሱም ሆዳሞች ከሆኑና ከህዝቡ ጋር ካልቆሙ ሆዳሞች ከሆኑ፣ እኛ እንዳሰብንና እንደጠበቅን ካልሆነ፣ ለእኛ ካልቆሙልን ያው ያለን ሁላችሁም ሁሉንም ጠርገን ማውጣት አለብን። ግማሽ ሌሊት ነው የቀረችው፣ ግማሽ ሌሊቱን እድል እንስጣቸውና እንየው። ያው እኛ እንደምንጠብቀውና ጎበዝ ናቸው እንደምንል ጎበዝ ሆኖ ከተገኙ እንጠብቃቸዋለን፣ ለውጥም እናመጣለን።
Thank you። ያንን ነው የምለው።
ካልሆነ ግን ካልሆነ ግማሽ ሌሊቱ ግማሽ እቺ ግማሽ ሌሊቷን አይቴን ካልሆነ ኦፒዲኦም ሆነ ኦህዴድም ሆነ ሁሉም ጠርገን ማውጣት አለብን። በአንድ ቀን ተስማምተን ቄሮም ፋኖም ብሔር ብሔረሰብ ደቡብ ሁሉ በአንድ ቀን ከወጣን ያለምንም አንድ ጥይት መከላከያ ሳይተኩስ ጠርገን እናወጣለን ከሀገራችን።
በቃ በጣም ትክክል። ይሄ ነው የኔ ሀሳብም ይሄ ነው። በጣም ትክክለኛ። ነገ ድረስ እንጠብቃቸው። ነገ ምንድን ነው የሚወስነው? ምን አይነት እጅ ነው የሚሰጠው? በጣም በጥንቃቄ በአይነ ቁራኛ እየተከታተል ከዛ በኋላ ግን እንደውም ዘመቻ ከጀመር እነሱ ላይ ስንቆጥር ዘርማንዘሩ ላይ የኛ ወንድሞች ተገለዋል፣ የኛ የኢትዮጵያኖች ሁላቸው ተገለዋል። ስለዚህ እነሱ ቤተሰብ ላይ እርምጃ መጀመር ነው። ጦርነቱ እንደው ከጎረቤት ይጀምራል። ያንን ነው የምለው።
እኛ ቄሮዎችም ፋኖዎችም ሁሉም ብሔር ብሔረሰብ እስከ እችል ግማሽ ሌሊቷን እንጠብቅና ነገ ጥሩ ውጤት ካልሰማ ነው ከኦፒዲዮ ቀጥታ አንድ ሆነን ከሁሉም አቅጣጫ ከአማራ ክልል፣ ከኦሮሚያ ክልል፣ ከደቡብ፣ ከሁሉም አቅጣጫ በአንድ ቀን መውጣት አለብን። አንድ ጥይት ወያኔ ሳትተኩስ ጠርገን እናውጣታለን። እርግጠኛ ነኝ፣ ይተማመናለሁ።
ትክክል። በጣም እናመሰግናለን።
እንኳን ወንዶቹ ሳይወጡ ሴቶቻችን ብቻ ወጥቶ ጠርጎ ያወጣሉ። እነዚህ ሁቻዎችንና ሸርሙጣዎች ሴቶችን የሚደፍሩ ህፃኖችን የሚገሉትን በአንድ ቀን እናወጣለን። ተስፋ አለኝ። ግን ሁሉም ተስማምቶ በአንድ ቀን መውጣት አለበት።
Okay፣ እስቲ በኦሮምኛ የምትናገረው በኦሮምኛ እስቲ አንድ እዚህ የኦሮምኛ አማርኛ የማይሰሙትን ቁጭ አድርገን ያው እንግዲህ nuti akka boritti akka jechuun amma boritti eegaa jirra warra OPDO kana waan jarri waajii kan hin deggeeru moo hin deggeeru moo hin deggeeranu jennee badambiitti ilaaluu nurra jira. Bori akka bor maal waan jarri deebisan kana badambiitti ilaallee oo dhugumaan deeggarri ta'ani jechuun badambiitti qarqaarraa jaras fuulduratti akka jarri 4 Kiiloo keessatti deemanii dhufanii shiggirii mangistii godhanu kanas hin deeggeerra jedhiti waan afaan Oromoffaadhaan dabarsiisiif mee.
Dhaamsan qabu akka qeerrootti ummata Oromiyaa guutuudhaa fi ummata Oromiyaa hunda, amantii hunda, Islaama, Kiristaana, Pheenxee hundumti keenya tokko taanee, amantiin keenya adda ta'u malee Oromummaadhaan tokko taanee, nuti Oromoon kutaa hunda keessa jirru kutaa 11 tokko taanee halkan kana obsaan eeggannee bor komaandoo poolisii yoo nurraa hin dhaabanne Akkuma jedhan OPDOnis bu'aa yoo nuun buusne ta'e, duras nuyiif kan hin dhaabanne, kan nuyiif hin falmine, komaandi poostii kan nurraa baasanii mooraa waraanaatti yoo hin galchine ta'e, biyya hundarraa beer sabii hundaa wajjin lammii hundaa nu keessa jiru qabannee tokkummaan jaalalaan Guraagees, Silxees, Dabuubiis, Amaaraas, Tigireellee ofitti qabannee tokko taane utuu lammii nu keessa jiru hin miidhin, utuu hin cunqursin, nu hundi keenya lammii nu keessa jiru hunda isaa beer sabii ofitti qabannee akka guyyaa tokko biyya hundarraa wal taanee ba'anee jara kana ofirraa kaasnuun jedha. Kanaaf uummanni Oromoo halkan kana obsaan wal dhaggeeffataa, tooftaa adda addaatiin inni meeshaa qabus meeshaa isaa qopheeffatee, inni beekumsa qabus beekumsa nuu kennee, inni immoo jaarsa ta'es, inni ganoota ta'es, hanga dandeettii isaatiin inni ijoollee ta'es itti hirmaannee nuti Oromoo nuti tokko taanee waraana dhiisiitti kilaashii tokko su xiyyii tokko su dhiisiitti tabbarra dhaabannee utuu fincaanee fincaan keenya jara kana xaragee nu keessaa baasa. Kanaaf yaa uummata Oromoo, bilisummaa bira geenyeerraa, dhiyaanneerraa, bilisummaa ijaan argaa jirraa, tokko taanee biyya hundarraa gabbaanee jara kana yoo OPDOn bu'aa tokko nuun buusne, waan awaajii kan nurraa hin dhaabne, tokko taanee gadi baanee fincaan keenyaan xarannee akka baasnu jara kana utuu dhiisiin tokko siin tokkotu namni keenya hin du'in biyya hundarraa guyyaa tokko yoo gabbaane injifannoon keenya ni bilisoomna. Jabaadhaa, jabaadhaa.
Thank you.
Isiniin jedha. Uummata biyya alaatiif immoo dhaamsa qabu, kabajamaa uummata Oromoo biyya alaa jirtanuu, beekaan keenyas beekumsaan akka nu bira dhaabattanuu, warri qabeenyaa qabdanus qabeenyaan nu bira dhaabadhaa, warri beekumsa qabdanus nu barsiisaa, beekumsa tokko tokko nuu kennaa. Karaa yoo danda'ame karaa meeshaan nu galuuf, karaa maallaqaan nu gargaartan yoo danda'ame itti nu hirmaadhaa. Nuti hin dandeenyaa, cabsinee ofirraa baasna.
Thank you. Galatoomi እሺ. Thank you so much. Galatoomi.
እሺ, halkan gaarii siif haa ta'u, galatoomi.
አይ ነገር okay። እስቲ አሁን ሁላችሁም ገብታችኋል። አሁን ራያ ብቻ ነች ያልገባችሁ። ራያ ብቻ ነች። እንግዲህ ሁላችሁንም ክብሪት ክብሪት ጭሬባችኋለሁ። እስቲ ራያ ጋር ልሂድና ራያዋ ካለች ራያዋን ክብሪት ጭሬባችሁ ከዛ በኋላ በዚሁ እንትን ያለ ቦኬ የለም እንዴ? ቦኬ አልገባም እንዴ ዛሬ? እስቲ ሞኬ አልገባም እንዴ? ሞኬ አለ እንዴ እዚህ ላይ? ሞኬ ግባ በሉት እስቲ። Hello, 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 hello። ቆይ speaker ላይ ላድርግልህ። ቆይ speaker ላይ ላድርግልህ። ቆይ speaker ላይ ላድርግልህ። Hello፣ ሰላም፣ ቀጥል ቀጥል።
Hello።
ሰላም ይሰማል። ቀጥል።
እንዴት ዋላችሁ? ሰላም ዋላችሁ?
አለን። ቀጥል።
እንትን አለው ለማለት የምፈልገው አውሮፓ ሀገር የመጡ ትግሬዎች በኤርትራ case ወረቀት የተቀበሉ ሰዎች ለሚመጣው ነገር ለማዳከም ብሎ በጣም እየለፉ ነው ያሉት። በአውሮፓ ሀገር ውስጥ ያሉት ትግሬዎች በኤርትራ ስም መጥቶ ወረቀት የተቀበሉት ይህን ምርጫውን ለማዳከም ብሎ በጣም እየለፉ ነው ያሉት። ባላችሁበት ይሄን ነገር እንድትነቁ ለማለት ነው የምፈልገው። በእንግሊዝ ያላችሁም፣ በጀርመን ያላችሁም፣ በየትም ሀገር በዓለም ያላችሁ ይሰማል።
ይሰማል።
አዎ። ስለዚህ በጣም እየለፉ ነው ያሉት ይሄን ነገር ለማድረግ። ምንም የፈለገ ነገር ቢያደርጉም አያሸንፉንም፣ አያሸንፉንም። ከእውነት ጋር ነው እኛ ያለ ነው። በሀቅ ነው የቆምነው፣ ከውሸት አይደለም። ለሀገራችን ብለን ነው፣ ለሀገራችን ብለን ነው፣ ለህዝባችን ብለን ነው፣ ለመሬታችን ብለን ነው እየሞትን ያለ ነው።
ኔትወርክ ነው።
ምንም ቢያደርጉ ምንም አያሸንፉንም። ጸሎት አድርጉ። ባላችሁበት ሙስሊም ሆናችሁ ክርስቲያን የሆናችሁ ጸሎት እንድታደርጉ በጣም እፈልጋለሁ።
Okay, thank you so much፣ በጣም እናመሰግናለን። Galatoomi obboleessa፣ እሺ galatoomi።
Galatoomi, atis naaf jiraadhu, idmeen kee naaf dheeratuuti. Waan kana irratti tarkaanfii guddaa fudhachuu qabna. Nuti biyya keenyaaf du'aa jirra, biyya keenyaaf hidhamaa jirra, lafa keenyaaf hidhamaa jirra malee waa namaa barbaanne miti, akka namaa tokko dhiifne miti.
Keezii Eertiraatiin warri dhufanii biyya Awurooppaa keessa waraqaa sassaabanii biyya ofii qayyaranii
ሞኬ ቪዲዮ ተቀበል፣ ቪዲዮ ተቀበል።
Dubbii keenya dadhabsiisuu irratti dubbatamuudhaaf deemaa jiru dadhabsiisuudhaaf Awurooppaa keessatti taa'aa jiran waan kana share walii godha. Biyya jirtan hunda keessatti dhaamsa wanni kan walii dhaama duna ummaanu nuti dhugaadhaa wajjin jiraataa jirra. Dhugaa dhuga deemaa irra waa namaatiif miti, waa keenyaaf dhumaa jirra, waa keenyaaf hidhamaa irra, waa keenyaaf saamamaa jirra. Dhugaadhaa wajjin waa tokko nu gochuu hin danda'anu. Kanaaf waan አካል ጎደሎ ሆኖ ለሀገሩ ብሎ ለመሬቱ ብሎ ተዘርፎ ተነጥቆ እስር ቤቱ ውስጥ እየማቀቀ ያለው፣ አገልግሎት ውጭ ሆኖ እንትን ያለውን እንድንረዳ፣ ተባብረን ይሄን ነገር እንድንረዳ፣ ከእነሱ ጋር ባለን ነገር ለምን አንድም ይሁን ሁለትም ይሁን ሶስትም ይሁን በአቅማችን እነሱን እንድትረዳ እፈልጋለሁ።
Okay, thank you so much፣ በጣም እናመሰግናለን። Galatoomi፣ እሺ ቻው በል።
በጣም አመሰግናለሁ። እድሜ ይኑርልን።
አሚን። Bye መስፍኔ፣ hi፣ ሰላም ነህ ወይ? እንዴት ነህ መስፍኔ? ሰላም ነህ መስፍኔ? ለመኩ መኬ።
በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላም ነኝ፣ ሰላም ነኝ። Everybody, I love you guys. I'm here.
እስቲ እንትን እንግዲህ ዛሬ ያው ቀብሪ ሊበላ ያው ሰምተህ ከሆነ አልሰማህም፣ እኔ እንጃ በዛም ላይ ሚዲያ። ስለዚህ ማለት ነው ያለውን ነገር አንተ ባሰብከውና በዳሰስከው ነገር ቁጭ ቁጭ አድርግላቸው። ከዛ በኋላ ላይ ቪዲዮ በዚሁ እንዘጋለን፣ በአንተው መጨረሻ እንዘጋለን። ምክንያቱም ዛሬ ብዙ ተከታታይ ቀን በጣም ብዙ ሰዓት እየቆየ ነው፣ ደክሞኛል። በአንተ መጠቃለያ ነው የምንዘጋው ማለት ነው።
ያው አንተ እንግዲህ በደንብ ገልጸኸዋል። ያው ሁሉን ነገር እኔ ያው እምላቸው ነገር ምንድን ነው፣ I know ይሄንንም ሊሰሙት ይችላሉ። ዋናው ነገር ይሄ ህወሓት ይሄንን offer whatever የሽግግር መንግስት የሚስጣቸው ምን የሚስጣቸው ፈልጎ አይደለም ያመጣው። ፈልጎ ያመጣው ነገር ስላልሆነ እነሱም ደግሞ በዛ መልኩ ያንን ገና ለገና ይሰጠናል ብለው እንትን ይላሉ ብዬ አልገምትም። I hope they're not gonna do። ግን እናንተ ማድረግ ያለባችሁ ይሄን ነገር ትላንትም ተናግሬዋለሁ። ደገፋችሁ ማለት ለኢትዮጵያ ሕዝብ ላይ ሞት ፈረዳችሁ ማለት ነው እና ከተጠያቂነት ወደ ኋላ አትባሉ እና የፈለገ ሽበባ አይደለም፣ የእናንተ ድምፅ ነው የሚወስነው። ጠቅላይ ሚኒስትርም የሽግግር መንግስትም እናንተ enough is enough ማለት አለባችሁ። በቃ እስካሁን ድረስ ተጠቅመህብናል፣ በቃ ከዚህ በኋላ ግን አትጠቀምብንም ማለት መቻል አለባችሁ። ያንን ማለት ካልቻላችሁ እናንተ ራሳችሁ እንግዲህ ሰው እንዴ እናንተ ቆይ በነፃነት ማውራት አትፈልጉም እንዴ? በነፃነት ሀሳባችሁን መግለጽ አትፈልጉም እንዴ? ህዝቡ እኮ ረዳችሁ፣ እራሳችሁን ነፃ አውጡ ብሎ ህዝቡ ከጎናችሁ ተቆሟል። ስለዚህ እናንተ ደግሞ ህዝቡን ማቀፍና ወደፊት መሄድ አለባችሁ። ለሚመጣው መምጣቱ አይቀርም። ለሚመጣው ለውጥ ለዛ በዛ በኩል ለመሳተፍ እዚህ ጋር የምታደርጉት ነገር ይወስናል። ከጠያቂነት ራሳችሁን አውጡ። ከጠያቂነት ራሳችሁን ማውጣት መቻል አለባችሁ። እና እኔ የምናገረው ምንድነው፣ ማንኛውም የፓርላማ አባል እጅህን መጥቶ ብድግ አያደርገው እና እጅህን ብድግ እስካላደረገው ድረስ ራስ በአእምሮ በፍላጎት ነው የምታደርገው። ፈርተህ ይሁን ምን ይሁን ምንም ከህዝብ በላይ መፍራት ያለብህ ነገር አይኖርም። ከፈራ መፍራት ያለብህ ህዝብን ነው። ይሄ ጎርፍ አንዴ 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 እስኪመጣ ነው። እስካሁን በደንብ አልመጣም። አዲስ አበባ ላይ 97 የወጣው አይነት ህዝብ የወጣ ጊዜ ያንተ ወታደር አይደለም ማንም እንደማያቆመው ታውቃለህ። የዛን ጊዜ ሳይወድ በግዱ እጁን ተጠምዞ ነው የሚለው። ግን ያ ሳይመጣ እናንተ እዚህ ጋር ማቆም ትችላላችሁ። Enough is enough ማለት አለባችሁ። በቃ አሁን ይበቃል። እስከ ዛሬ ድረስ እንዲህ አድርገናል። አሁን ግን ከህዝባችን መታረቅ እንፈልጋለን። ህዝባችን እኛን እየጠራ ነው። ህዝባችን እኛን እየለመነ ነው። እሱ ላይ ሞት አንፈርድም እና ከህዝብ ጋር እንሆናለን ብላችሁ በአንድነት መቆም መቻል አለባችሁ። እርስ በእርስ ተነጋገሩ። አትፍራ። በቃ ከዚህ በኋላ ፍራቻ እኮ ቀረ እንዴ! አንተ እዛ ጋር መታሰር ትፈራለህ፣ መታሰር ትፈራለህ እንዴ? ሰው ደረቱን ለጥይት እየሰጠ እኮ ነው። ለአንተ ደግሞ ከዛ ጎን መቆም ግዴታ ነው። የምትኖረው እዚህ ህዝብ መሃል ነው እና እነሱ በበሉት እነሱ በዘረፉት አንተ የእነሱ መሳሪያ መሆን የለብህም። እና እባካችሁ whatever ቀብድ ጅኒ ጅቡቲ ሳይወድ በግዱ ይሰጣል። ሳይወድ በግዱ፣ ምክንያቱም ሌላ ሰው ከመጣ ለህወሓት አደጋ እንደሆነ ስለሚያውቀው በእናንተ በኩል ኦህዴድን ስልጣን ላይ አውጥቶ ነፍሱን ማዳን ነው የሚፈልገው። ግን ይሄንን ይሞክራል አስፈራርቶ ምናምን። ግን እንደዛ እንዳይመስላችሁ። It's enough is enough። ህዝቡ በቃኝ ብሏል። በቃኝ ስላለ በቃኝ ነው። ከቻላችሁ እናንተ ይሄንን ማቆም ለኢትዮጵያ ህዝብ ታሪክ ስሩ። አቁሙና በቃ በቃ አሁን ይሄ አስቸኳይ አዋጅ አያስፈልግም። ሰው በነፃነት ወጥቶ ሲናገር ነፃነቱን ስጡት፣ ያውራ ማለት መቻል አለባችሁ። እነ ይኸውላችሁ ህዝብ ተሰብስቦ ይወጣል። አሁን confuse የምትሆኑ የትግራይ ተወላጆች አላችሁ። Confuse አትሁኑ። Okay፣ ህዝቡ እያለ ያለው ስልጣን ለህዝብ፣ ስልጣን ለህዝብ ይሰጥ ነው የሚለው። ስልጣን ለህዝብ ይሰጥ ነው እንጂ ያለው ለተቃዋሚ ስልጣን ይሰጥ አላለም። ህዝብ ማለት ደግሞ እነሱ ናቸው። ህዝብ ለኛ ስልጣኑ ለኛ ስጡን ነው ያለው። ጥያቄው ይሄ ነው። Clear ላድርግላችሁ። ለተቃዋሚ ነው ለጅኒ ነው የምትሉት ነገር እንደዛ አይደለም። ህዝብ እያለ ያለው ህዝባዊ መንግስት ይቋቋምልን፣ እኛ ምንፈልገው መሪ ይቀመጥልን ያለው። ባጭሩ ልጠይቅህ እና እናንተ የህወሓት ደጋፊዎች ይኸውልህ ትግራይ ብሎ ትግራይን ብሎ እንጨፍጭፍ ያለ ሰው የለም። እንጨፍጭፍ ያለ ሰው የለም። ህዝቡ እዛ ጋር የወጣው ስለ ራሱ መብት ነው እንጂ ስለ ትግራይ መብት አይደለም። ልቀቁኝ፣ የራሴን መንግስት ላስቀምጥ ነው ያለው። ልቀቁት የራሱን መንግስት። እናንተ የራሴን መንግስት ልምረጥ ያለ ሰው ላይ ተቃውሞ ታመጣላችሁ። እንደምንም ጠምዛችሁ ነገሩን ከትግራይ ህዝብ ጋር ለማገናኘት ትሞክራላችሁ። ነው ህወሓትን ነው የጠላው ሰው፣ የህወሓትን ተቀጣሪ ነው የጠላው ሰው፣ የህወሓትን ካድሬ ነው የጠላው ሰው እንጂ ትግራይን አይደለም። በግድ ወደ ትግራይ ህዝብ አትውሰዱ ነገሩ። የትግራይ ህዝብ ያለው ትግራይ ውስጥ ያለ ገበሬ ማንም እሱ ላይ የተቃወመው የለም። መጥቶ እዚህ ኦሮሚያና አማራ ምድር ላይ የሚገለው ነው እየተቃወመ ያለው። ኦሮሞና አማራ ምድር ላይ ቁጭ ብለው የሚያስገድለው ነው የተቃወመው። ይሄንን clear አደርግልሃለሁ እና የምታረጉትን እስቲ ቆም ብላችሁ ተመልከቱ። ሁሌ እኛ እንወቅላችሁ አይሰራም። እስካሁን ድረስ በመዋሸት እንዲህ እናደርጋለን እንዲህ እናደርጋለን እያላችሁ እስካሁን ቆይተሃል። አሁን ጊዜው አክትሟል። የኢትዮጵያ ህዝብ ከዚህ በኋላ በውሸት አትመራኝም፣ እኔ የመረጥኩት ይመራኛል እያለ ነው። ስለዚህ ይሄንን መቃወም ማለት በተለይ እኛ እዚህ ጋር የምናወራውን ነገር እዚህ ውስጥ ገብተህ የምትቃወም ማለት አንተ ፈጽሞ ትግራይን አትወክልም። ፈጽሞ። በጣም የሚያሳዝን ነገር እኮ የምናየው እኛ እዚህ ጋር ትግራይን አንሰድብም፣ ቶሌም አይሰድብም፣ እኔም አልሰድብም። እዚህ ቪዲዮ ላይ የሚገባ ማንም ትግራይን ህዝብ አይሰድብም። ህወሓትን ግን ከፍ ዝቅ አድርገን እንዘቀዝቀዋለን። ይሄን እነግርሃለሁ። ህወሓት ገዳይ ነው፣ ህወሓት ጨፍጫፊ ነው፣ ህወሓት torture ነው፣ ህወሓት ሁሉ ነገር ነው። አዎ ህወሓትን አንፈልግም። እንደምንም ብላችሁ የሰውን አይምሮ ወደ ትግራይ ትግራይ ሊገሉ ነው፣ ትግራይ ሊጨፈጭፉ ነው። ማንም እንደዛ ያለ የለም። አዎ ወልቃይትን ጠይቀናል። አዎ ራያን ጠይቀናል። ምክንያቱም የእናንተ አይደለም። ከመጀመሪያውም በስህተት ነው ያደረጋችሁ እንጂ ማንም ሌላ እዛ ያለውን ገበሬ ትግሬ ገበሬ የተናገረ የለም። እና ይሄን ነው የምላችሁ በዚህ በሚመለከት። ሌላ ቶሌ time ንም አልወስድ ከሆነ አንድ ቪዲዮ አለ ልኬልሃለሁ፣ እንዳው አይተኸው ከሆነ የትግራይ ልጆች ምን ያስባሉ የሚለው የሆነ ሰው ነው የላከልኝ። እኔ website ኡን አላውቀውም፣ የልጁን ፌስቡክ አላውቀውም። ባውቀው ደስ ይለኛል። የምታውቁ ሰዎች ለኔ ላኩልኝ፣ friend አድርጌው እኔ confuse ሆኗል። I think እሱ confuse የሆነ ሰው ይመስለኛል። እና እኔ መልስ ሰጠዋለሁ፣ አስረዳዋለሁ። እሱ ራሱ I think የዋለለ ነው የሚመስለው አነጋገሩ። በጣም የሚያሳዝኑ ንግግሮች አሉት። Like አንድ ሰው መንግስት ከሆነ የፈለገውን ማድረግ ይችላል ስልጣን ላይ እስካለ የሚል ነገር አይችልም። ማንም ሰው መንግስት ቢሆን ህዝብ ካልፈቀደ ምንም ማድረግ አይችልም። ሌላውንም ደግሞ እተነትንልሃለሁ በደንብ እና ለዛ ያንን አወራለሁ። እስቲ በተረፈ ፓርላማው እንግዲህ እጅ ላይ ነው ያለው። ቶሎ የተናገረው ነገር አለ። ኳሱ አንተ ጋር ነው አለ። ላስረዳ እንዴት እንዳለ ካልገባ በደንብ። ከዚህ በፊት ህወሓት ኳሷን ይዛትና አንዴ ኦሮሚያ፣ አንዴ ትግራይ፣ አንዴ ሶማሌ ይለጋት ነበር። ለምን ሁሌ እሱ እግር ላይ ነች። አሁን ግን ህዝብ ጉሮሮን አንቆ ኳሱን ወስዶበታል። ኳሱን ወስዶ ለፓርላማው ለቆላል፣ ወርውሮላል። ፓርላማው ደግሞ ህወሓት እንዳይቀልባት ያችን ኳስ እንደምንም ብለህ እርስ በርስ ተቀባበል ነው ነገሩ። ከገባ ግልጽ አድርጌ አስቀምጥልሃለሁ እዚህ ጋር። እና ኳሱ እኛ ህዝቡ አንስቶ ለነለማ መገርሳ ወርውሮ ሰጥቷል። እነለማ ደግሞ እንደምንም ብላችሁ ወደ ብአዴን አቀብላችሁ ሁለታችሁ አንድ ላይ ሆናችሁ ይሄንን በቂጡ ማስቀመጥ አለባችሁ። እንግዲህ እንደዛ ብለን ነው የምንጠብቃችሁ ማለት ነው። ያው እኛ ከህወሓትና ከብአዴንና ከኦፒዲኦ ለውጥ ይመጣል ብዬ እኔ አላምንም፣ ግን ለውጡን ያፋጥናሉ ብዬ አምናለሁ። ለውጡን ያፋጥናሉ ብዬ አምናለሁ። ምክንያቱም እነሱ already ስራቸው ስላሉ፣ ጉልበት የህወሓት ጉልበት እነሱ ስለሆኑ፣ እነሱ ፊታቸውን ከዞሩበት ህወሓት ምንድን ነው የሚያደርገው? ንገሩኝ። ምንም ማድረግ አይችልም። ምንም እንዲሁ ያስፈራራል ምናምን እንጂ አንድ ቀን አያድርም ያለ እነሱ። ያለ እነሱ አንድ ቀን ማደር አይችልም ህወሓት። ይሄንን ማወቅ አለባቸው። ፓርላማው ይሄን ማወቅ አለበት። ያለ አንተ አንድ ቀን መንግስት ነኝ ብሎ ማውራት አይችልም። ምክንያቱም ትግራይን ብቻ ነው የሚወክለው እሱ። መንግስት ነኝ የሚለው ብአዴንን፣ ኦህዴድንና ደኢህዴንን እዛ ጋር ሰብስቦ ነው እኛ የኢትዮጵያ መንግስት የሚለው። እናንተ እጃችሁን ካነሳችሁ እሱ የኢትዮጵያ መንግስት አይደለም፣ የአንድ ክልል መሪ ነው የሚሆነው። ስለዚህ ይሄንን እወቁት። እናንተ ናችሁ ጉልበቱ፣ እናንተ ናችሁ አቅሙ። እናንተ ከህዝብ ጋር መቆም አለባችሁ። የፈለገ ነገር ይምጣ ከህዝብ ጋር መሆን አለባችሁ። ይሄን ነው የምለው። ሌላ
Okay, thank you so much።
ጊዜ ካለ ትንሽ እነዚህን አሁን ለምሳሌ ይሄ ልጅ በተለይ ቪዲዮ የሰራው ልጅ እዚህ የሚሰማ ከሆነ እንዲገባ አድርገውና እናናግረው ካስፈለገ ጊዜ ካለ፣ አለበለዚያ
ሌላ አይ ይኸውልህ ምንድን ነው መሰለህ፣ አይቼዋለሁ። ማን ነው መሰለህ፣ ብላቴናው የሚባል ልጅ ነው። ብላቴናው
አይደለም፣ ብላቴናው ያንን ኮፒ አድርጎ የላከልኝ ነው። ዋናው ቪዲዮ የሰራው ሌላ ሰው ነው።
Okay ይኸውልህ ምንድን ነው መሰለህ፣ ይሄ ልጅ ማለት አንደኛ የፖለቲካ አመለካከቱም ትንሽ የወደቀ ልጅ ነው። ፖለቲካ የሚችል ልጅ አይደለም። በዘረ ነገድ፣ ዘረ ነገድ የሚባለው ዘሩ ብቻ ከአድዋ አካባቢ ከእንጥጮ አካባቢ እንትን የተባለ ስለሆነ ለእንደዚህ አይነት ትንሽ ሰው መልስ መስጠትም እኛ አይመጥንም። ሁለተኛ መልስ መስጠት ካለብን ዘር ነገዳቸው ከአድዋ የሆኑ የነ ሞንጀሪኖ፣ አሁን ለምሳሌ ባለፈው አድዋ ፊሽ የሚባለው አለ። እነሱ አሁን እንትን የሞንጀሪኖ የነ ፈትለወርቅ ገብረ እግዚአብሔር ነጋ የበቃ የስብዓት ነጋ ቤት ዘመድ የሆኑ እንደዚህ አይነት ሰው ነው እንጂ መልስ መስጠት አለበት። ይሄ ዱርዬማ ምን ዱርዬ እኮ ማለት ዱርዬ ማለት ነው። አንድ ዱርዬ ለእንደዚህ አይነት ዱርዬ መልስ መስጠት ማለት time ኣችንን ማቃጠል ነው። ለዚህ ይሄ ልጅ ማለት ፖለቲካ አያውቅም። ይሄ ልጅ ማለት ዘር ነገዱ ትግሬ ስለሆነ ብቻ ምን ማለት በቃ ጭንቅ ውስጥ የገባ ነው እና ለእንደዚህ አይነት ዱርዬ መልስ እንዴት እንሰጣለን? እንደው ለዛ ብዬ ነው እና መናቅ አይደለም። አንደኛ የፖለቲካ እውቀቱም ደካማ ነው። ሁለተኛ ደግሞ ዘር ነገዱን ብቻ መርጦ ነው ስለ ትግራይ የበላይነትና ትግራይን ከፍ ዝቅ። እኔ በነገራችን ላይ የትግራይ ተወላጅም ሆኖ የራሱ ተቃዋሚ ከሆነ መጀመሪያ አንድ ነገር ማመን አለበት። ማንም የትግራይ ተቃዋሚውን እውነተኛ ካለ ከተከዜ ወደዚህ ትግራይ የሚባለው ወልቃይት የሚባለው የአማራ ነው ብሎ መመስከር አለበት። ይሄ እዚህ ጋር ወተት ነጭ ነው ማለት አለበት። ሁለት ራያ አላማጣ ራያ አዘቦ የሚባል የአማራ ወሎዬ ነው ማለት አለበት። ሶስት አብያላ አሁንም ቢሆን አብያላ የአፋር ነው ብሎ ማለት አለበት። ከዛ በኋላ ነው የሚቀበለው። ይሄንን የሚቀበለው እንደ ገብረመድህን አውስትራሊያ ያለው ስም እንዳልሳሳት አውስትራሊያ ያለው ገብረመድህን ነው፣ ይቅርታ ገብረመድህን አርአያ መሰለኝ፣ ገብረመድህን አርአያ ነው። ገብረመድህን አርአያ እንደ ገብረመድህን አርአያ መመስከር ይኸውልህ ወተትን ነጭ ነው ብሎ ማለት አለበት። ወተትን ነጭ ነው ብሎ እዛ ጋር ያ ወልቃይት ከተከዜ ወደዚህ የጎንደሬው የወልቃይት ጎንደሬው መሬት ነው ማለት አለበት። ከዛ በኋላ ከ12 ዓመት ወደዚህ መጥቶ የሰፈረው የትግራይ ተወላጅ ያ አማራውን አፈናቅሎ ያ መሬት ያለምንም ቅድመ ሁኔታ ካሳ ከፍሎት 12 ዓመት ያሰረሰበትን ካሳ ከፍሎት ለባለቤቱ መስጠት አለበት። አባትየው ሞት ለልጁ መስጠት አለበት። ይሄ ምንም አያከራክርም። እዚህ ጋር ምንም ጥያቄ የሌለው ነው። እኔ ለዛ ህዝብ እሞታለሁ፣ ለዛ ህዝብ አንገቴን እሰጣለሁ። ራያ ህዝብ ራያ ዘቦ ማለት ይኸው እንደዛው ቅድመ አያቱን ቆጥሬ መስፈል ለዛ ህዝብ ይኸውልህ አንገቴን እሰጣለሁ። ትላንትና ነግረዋል። ምን አለ በቀለ ገርባ እስር ቤት ውስጥ ለአንዱ ዓለም አራጌን ከምትሞት ከምትገል እኔን ትገለኛለህ ይላል። ለዛ ምን አለ? እኔ አንዱ ዓለም አራጌን ከምትገል እኔን ትገለኛለህ ይላል።
እንደዛው እንዳለ ሁሉ ወልቃይት ጎንደሬ እዛ ጋር ቅድመ አያቱ የወጥ እንትን ያለበት እዛ ጋር ይሄንን clean አድርጎ ሲነግረኝ አዎ ተቃዋሚ መሆኑን እቀበላለሁ። ከዛ ውጪ ሺህ ጊዜ እኔ ወጥተህ ምን ብለህ እኔ ትግራይ ተወላጅ ነኝ እኔ ህወሓትን ትቃወማለህ ብትለኝ ውሸት ነው። ይሄ ለምን ውሸት የለም እንደዚያ ነገር እንደዚያ አትዋሸኝ። እዚህ ጋር ወተት አለ መጀመሪያ clean ስታደርግልኝ ከዛ በኋላ ምናለ እኔ ከእናንተ ጋር ነበርኩ። እኔ እኮ እናንተ ኪስ ውስጥ ነበርኩ እኮ። ስለዚህ እናንተ ኪስ ውስጥ ነበርኩ ማለት የእናንተ ዝርዝር ሳንቲም አውቃለሁ። ስለዚህ እዚህ ጋር ዶላር ይዘህ እዚህ ጋር ዝርዝር ሳንቲም እንዳያስክ አውቃለሁ። ስለዚህ ያን ዝርዝር ሳንቲም አራግፈው በቃ። ከዛ በኋላ በነጭ ወተት እንነጋገር። ይሄ ነው። ስለዚህ ለዛ ህዝብ እውነቱ clear ስታደርግልኝ እኔ እነጋገራለሁ። ከዛ ውጪ አልሰማህም። እኔ ሺህ ጊዜ ብትለፍልፍ አልሰማህም። እኔ ልሰማ አልችልም። እኔ እዚህ ጋር ክልል ይካለላለሁ። ያ ህዝብ የወጣው ህዝብ እንትን ይበለው። ይሄንን ነው የምላችሁ። Thank you so much። በጣም ወዳችኋለሁ ወገኖቼ።
ቆይ ቆይ ቶሌ በእናት በእናት ቆየኝ ቆየኝ አንዴ።
እኔ clear ነገረው
ከትላንትና ጀምሮ ትግሬ ነኝ አስገባኝ፣ ትግሬ ነኝ አስገባኝ የምትል ልጅ አለች። እቺ መቅዲ አርዋ የምትል እስቲ ምንድን ነው idea ዋ? እንስማት ለሰከንድ 2 ደቂቃ ስታት። I don't know, she keep texting ከትላንት ጀምሮ መቅዲ no ማክዳ አርዋ ነው የሚለው እና ከትላንት ጀምሮ ስትል ነበረ።
Okay ጠብቅሽ። ማክዳድዋ ይኸውልሽ ማክዳድዋ ለአንቺ ስልክ ከፍተንልሻል። ቶሎ ብለሽ እንትን በይ። 2 ደቂቃ እየጠበቅንሽ ነው። ይሄንን ነው የምንለው። 2 ደቂቃ እየጠበቅንሽ ነው።
አዎ
ቪዲዮ ከመዝጋታችን በፊት ቶሎ ብለሽ እንትን በይ። ማክዳ አሪያ okay፣ ትግሬ ነኝ። Okay ማክዳ አሪያ፣ እሺ፣ አንዴ ደዊ፣ አንዴ ግቢ። ማክዳ አሪያ ይኸው ማክዳ አሪያ መሰንጀር ላይ እየጠበቅንሽ ነው። ስልክ ላይም እየጠበቅንሽ ነው። ስልክ ስትደውይ ማለት ነው በ43 መጨረሻ፣ በ43 መጨረሻ ቫይበር ላይ በሱ ነው የምትደውይ። ልንገርሽ፣ ይኸውልሽ ማክዳ አሪያ አሁንም ቢሆን 00447377265643 በዚህ መጨረሻ ላይ ደውይ። ቫይበር እና ኢሞ ላይ መሰንጀር ላይ መደወል ትችያለሽ። መሰንጀር ላይም ከደወልሽ አሁኑኑ active አድርግሻለሁ። Active ካላደረኩሽ መሰንጀር ላይ አንዴ active ላድርግሽ። ይኸውልሽ መሰንጀር ላይ እንትን ልበልሽ እስኪ እንስማሽ። ምንም ችግር የለብንም። እኛ ዘረኝና ዘረኛ አይደለንም። ማክዳ እስቲ መሰንጀር ላይ ካልገባሽ request ላድርግሽ። የለሽም እስካሁን መሰንጀር ላይ። ድንገት እኔ ጋር friend ካልሆንሽ መሰንጀር accept ካላደረኩሽ አልሰማም። እስካሁን ድረስ አልመጣሽም። መሰንጀር ላይም አልመጣሽም ወይ? ይኸውልሽ ከአሁን በፊት request ከሆነ አድርገሽ ከሆነ hi በይኝ ቶሎ ብለሽ። መክዳ አሪያ የትግራይ ልጅ ቶሎ ብለሽ hi በይኝ። ከአሁን በፊት መሰንጀር ላይ accept ካላደረኩሽ መሰንጀር ላይ accept ላደርግሽ እየጠበቅኩሽ ነው። በኢሞም ደውዪ፣ በቫይበርም ደውዪ። ከዛ በኋላ እኛ መልስ ከመቀበልና ምን ከማለት ወደኋላ አንልም። Thank you so much። እየጠበቅንሽ ነው። 2 ደቂቃ ነው ያለሽ። 2 ደቂቃ ነው ያለሽ።
Yeah ከትላንት
ያው አሁን comment እያደረግሽ 2 ደቂቃ ነው ያለሽ። ቪዲዮ ልንዘጋ ስለሆነ ማለት ነው። ይሄንን ነው የምልሽ። 2 ደቂቃ ነው ያለሽ። እስካሁን እየጠበቅንሽ ነው። ቶሎ በይ። አሁንም ቢሆን clear ላድርግላችሁ። ማንኛውም የትግራይ ተወላጅ የሆነ ህወሓትን የሚቃወም የወልቃይት ጉዳይ clean ካላረገ፣ የራያ ዘቦን ጉዳይ clean ካላረገ፣ የአብያላን ጉዳይ clean ካላረገ እኔ ጋር ፈጽሞኑ ተቀባይነት የለውም። ይሄ ማንንም ሰው እዚህ ጋር መረገጥ ያለበት ነው። ይሄንን እዚህ ጋር ይኸውልህ፣ እዚህ ጋር ዝርዝር ሳንቲም ይዘህ እዚህ ጋር እንትን ዶላር ይዘህ የምንከራከርበት ሰዓት አይደለም። ወተት ወተት ነው ብለህ አብረን መሄድ ካለበት እንሂድ። አዎ ይሄን clean አድርግልን። Thank you so much። በራስህ ላይ ፌስቡክ የምትሰራ፣ በራስህ page የምትሰራ ይሄን ነገር አዎ ተጠይቀናል፣ ህዝብ ጠይቆናል። ስለዚህ clear እናድርግላቸው በል። አትሸፋፍን። ሁሌ እየጠየቅን ነን። አይሸፋፈን፣ በቃ አይሸፋፈን። እኔ ወገኔ እየሰማኝ ነው። የራያ ወገኔ፣ የራያ ወገኔ፣ የራያ ወገኔ፣ የራያ ወገኔ ስቃይ መከራውን እያየ ተንትን ተብሎ ነው ተንትን ተፈናቅሎ ምን ብሎ እንትን ብዬ ጎዳና ላይ እንትን እየለመነ ነው ያለው። ይሄንን ነው የምልህ። የወልቃይት ወገን እንትን የወልቃይት ጎንደሬው እንደዛው ስቃይ መከራውን ስንቱ ደም ከፍሎበታል። ይሄንን ነው የምልህ። ስለዚህ አልደወለችም ማለት ነው። እንዝጋው ማለት ነው ቪዲዮውን። አልደወለችም።
Yeah ዝም ብላ ነው ወሬ ነው የምታወራው ማለት ነው። ከትላንት ጀምሮ እንደዛ እያለች ትጽፋለች። በቃ ትግሬ ነኝ፣ እኛ ትግሬ መሆን የለባትም እዚህ ውስጥ ለመግባት ግን ያው እድሉን ሲሰጥ ነው የምንሰጠው። ግን ልክ like ትግሬን እኛ እንዳገለልን ነገር አስሬ type ታደርጋለች። እኔ ትግሬ ነኝ አስገቡኝ፣ ትግሬ ነኝ አስገቡኝ። ትግሬ ምን የተለየ ሰው አይደለም። ከኢትዮጵያ እንደ ኢትዮጵያዊ ነው የምንቀበለው ማንኛውም ሰው።
ዳዊት ግርማ፣ ዳዊት ሰላም ነህ? እዚህ ጋር አሁን ይኸውልህ የትግራይ ልጆች ነው እኛ እድል እየሰጠን ያለ ነው። መጨረሻ already live ዘግተናል። የትግራይ ልጅ ነህ? ትግሬ ነህ? Okay ቆስ በል። Okay አንዴ speaker ላይ ላድርግ፣ speaker ላይ ላድርግ።
አየህ እሱ ነበረ ማለት ነው። በሴት ስም ያለው እሱ ነው።
ቆይ አንዴ
Go ahead.
ቆይ Okay፣ ቆይ አንዴ speaker ላርግ፣ ብሉቱዝ ልክፈትና speaker ላርግ። ቆይ አንዴ፣ ትግሬ ከሆንክማ ተቃዋሚም ከሆንክ ደጋፊም ከሆንክ እንሰማሃለን። We don't mind። ቆይ አንዴ speaker ላርግ፣ speaker ላርግ፣ speaker ላርግህና እንግዲህ ጊዜ ልትወስድ ነው ማለት ነው። ግድ የለህም። Speaker ላይ
እኔ ወደ ስራ እየሄድኩ ነው።
ቀጥል ቀጥል፣ እስቲ የትግራይ ልጅ ቀጥል ቀጥል።
Hello።
ቀጥል፣ እየሰማን ነው አሁን።
Hello።
ይሰማናል። ቀጥል።
Hello ቶኒ።
ይሰማናል።
አውጣው፣ በቃ አውጣው።
ቆይ አንዴ ቆይ፣ እሱ አይደለም ከችግሩ ከእንትን ነው ቆይ አንዴ አንዴ ቆይ ቆይ ከእንትን ላይ ቆይ አንዴ ወገኖቼ፣ ይሄ ልጅን ማስገባት አለብን። ይሄ ልጅን ይኸውልህ እናስገባውና እንስማው። ግድ የለም የትግራይ ልጅ ነው፣ እድል እንስጠው። ምንድነው የሚፈልገው? ምንድነው አመለካከቱ? ምንድነው የሚለው በደንብ አድርገን እንስማው እስቲ። እባካችሁ አንዴ ቆዩ ሌሎቻችሁ። እስቲ በቃ እኛ እኮ የሁላችሁ ወገኖቼ የሁላችንም ስልክ እናንተን ለማስደሰት ኢየሱስ ክርስቶስ አይደለንም። ስለዚህ ሌሎቻችሁ ጠብቁ ትንሽ፣ እኛ ኢየሱስ ክርስቶስ አይደለንም ሰው ማስተናገድ። ስለዚህ አንድ እነዚህ ሰዎች አሉ ይግቡ። ይሄን ነው የምንለው። እንግዲህ ዳዊት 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 ወዲ ዳዊት ስልክህን ቶሎ ተቀበለን። Hello hello፣ እንግዲህ ስልኩን አያነሳም። አሁን ደግሞ ስልኩን አያነሳም። ይኸው እየሰማችሁ ነው እንግዲህ ስልኩን አያነሳም። ያው እንግዲህ የሚያስፈራ page ነው። ያው ሁሉም ሰው ይከብደዋል። እንግዲህ okay ወገን እንግዲህ ይሄንን ነው የምንለው። ስለ ድምጻችሁን ስለማይል ነው። Thank you so much። እንግዲህ ስልክህን የለንማ የጆን የምትባል፣ እስቲ ጆን የምትባል ደግሞ የትግራዩ ልጅ ስልክህንማ እንዴት ነው የሌለ? ስልክህንማ እንኳን እናንተ የትግራይ ልጆች አይደላችሁም ኢትዮጵያዊም አለ እንዲያ ነገር እንትን ብላችሁ። ለማንኛውም እኛ ዘረኛ አይደለንም። እኛ ዘረኝነት የለብንም። We not racist። እኔ አሁንም ቢሆን ማወቅ ያለባችሁ እኛ የትግራይ ህዝብ ላይ ጥላቻ የለንም። እኛ የትግራይ ህዝብ ማለት የኛ ኢትዮጵያኖች ናቸው። ስለዚህ ማለት ነው እኛ የትግራይ ህዝብ የትግራይ ልጅ ሆኖ ስርዓቱን የሚደግፍ ነው እኛ ጸባችን። እኛ ከነሱ ጋር ነው እንጂ መለከየ ትግራይ ጋር አይደለም። ይሄንን ነው የምንላችሁ። Thank you so much ስላዳመጣችሁን። ይሄንን ነው የምንለው። እንግዲህ መልካም ጊዜ ይሁንላችሁ፣ መልካም ምሽት ይሁንላችሁ። መስፍኔ እንግዲህ ይሄን ነው፣ በዚሁ ሰናበታለሁ። መስፍኔ መልካም ጊዜ ይሁንላችሁ። ቻው በሉ ውድ ኢትዮጵያኖች። አረብ ሀገር ያላችሁ መልካም ምሽት ይሁንላችሁ። አሜሪካ ያላችሁ መልካም ቀን ይሁንላችሁ። አውሮፓ ያላችሁ መልካም ምሽት ይሁንላችሁ። ቻው በሉ፣ ደህና ደሩ። ቻው መስፍኔ።
Bye bye።